Divine Show ከሶፊ ጋር።
ሰላም ውድ ተመልካቾቼ፣ እንደምናላችሁ። ይህ እንደሚታወቀው በተለያዩ ጉዳዮች ላይ የማወራበትና የምነጋገርበት Divine Show የተሰኘው ፕሮግራሜ ነው። እንደምናላችሁ፣ ሰላም ናችሁ ወይ? እንዴት ቆይታችኋል? እንደምናላችሁ። ዛሬ እንግዳ አድርጌ ይዤላችሁ የቀረብኩት አንድ ሰው ይዤላችሁ መጥቻለሁ። አገልጋይ ነው። በተለያዩ ቤተ እምነቶች ውስጥ ሲያገለግል ይታወቃል። በተለያዩ ሁኔታ በዝማሬዎች፣ በስብከት፣ እንደዚሁ በተለያዩ ሁኔታዎች ኃይል ሲገለጥበት የሚታይ ወጣት አገልጋይ ይዤላችሁ ቀርቤያለሁ። ዲያቆን ከፍያለው ቱፋን ዛሬ ይዤላችሁ ቀርቤያለሁኝ። ዲያቆን እንደምን አለ?
ሰላም።
እንግዲህ በቀድሞ ስምህ ነው እየጠራሁኝ ያለሁትኝና አሁን ወደ አገልግሎት ውስጥ ነው ያለኸው። ነገር ግን ያው በድቁናው ስለምትታወቅና በተለይም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በተያያዘ አንተ ስትነሳ ያ አብሮህ ይነሳልና ያንን አለማንሳት አልችልምና ከዛ አንጻር ነው እንግዲህ ዲያቆን እያልኩኝ ነው እየቀጠልኩ ያለሁት ማለት ነው።
Okay፣ ምንም ችግር የለውም።
እንግዲህ መልካም፣ ዛሬ አንተን እንግዳ አድርጌ እዚህ ፕሮግራሜ ላይ ስጋብዝህ እጅግ ደስ ይለኛል። እንዲሁም ደግሞ በተለያየ አይነት ሁኔታ ኢትዮጵያውያን፣ ኤርትራውያን በተለያየ ሁኔታ ይህንን ጊዜ suffer እያደረጋችሁ መጥፎ ጊዜ እያሳለፋችሁ ያላችሁ ብትኖሩ፣ በተለያየ ሁኔታ ውስጥና በተለያየ ችግር ውስጥ ያላችሁ ሰዎች ብትኖሩ አንድ ነገር ላስታውሳችሁና ልነግራችሁ እወዳለሁ። በተለይም እንደ Divine Show special message ወይም መልእክት አድርጋችሁ እንድትወስዱት የምፈልገው አንድ ነገር ላስታውሳችሁ። ይህ ምን መሰላችሁ? በተለያየ ሁኔታ ውስጥ ተቸግራችሁ መጥፎ ጊዜ እያሳለፋችሁ እግዚአብሔር ሆይ የኔ ነገር ትተዋል፣ እግዚአብሔር ሆይ ከኔ ጋር አይደለህም ወይ እስክትሉ ድረስ የሚያስመስል የተለያዩ ችግሮች በእናንተ ላይ እያለፈ ያላችሁ ብትኖሩ ኢትዮጵያውያን፣ ኤርትራውያን፣ መቼም እንደምታውቁት በባህላችን በኢትዮጵያ በኤርትራ የቡና ስርዓቶችን እንደምናደርግ ይታወቃል እና ብዙ ጊዜ ፈንዲሻ የሚባለው ወይም popcorn የሚባለው ነገር ከኛ ጋር ብዙ ዝምድና እንዳለው እና የቡና ቁርስ ተደርጎ እንደሚሰራ ታውቃላችሁ። ይሄንን ፈንዲሻ የምታፈነዱ እህቶች ስታውቁት ፈንዲሻ በአንድ አይነት ድስት ውስጥ ነው የሚፈነዳው። አንድ አይነት ዘይት፣ የጋለ ዘይት ነው። አንድ አይነት እሳት ነው በላዩ ላይ የሚሆነው። ነገር ግን ፈንዲሻውን ወደ ድስት ውስጥ ስትከቱት ሁሉም በአንድ ጊዜ አይፈነዱም። ሁሉም የየራሳቸውን ተራና የየራሳቸውን ጊዜ እየጠበቁ እንደሚፈነዱ የሆነ ሰው ከቤተሰባችሁ፣ ከቤተ ክርስቲያናችሁ፣ ከሀገራችሁ፣ ከወገናችሁ የምታውቁት ሰው በሙሉ የእሱ ነገር ተሳክቶ የእሱ ነገር ሆኖለት በአንድ ዘመን አንድ ቤተ ክርስቲያን ውስጥ ተገኝተን አንድ ክፍል ተምረን አንድ ዩኒቨርሲቲ ውስጥ አጥንተን ነገር ግን የኔ ነገር አልተሳካም፣ የኔ ነገር አልሆነልኝ የምትሉ ሰዎች ልክ ፈንዲሻዎቹ በራሳቸው ጊዜ እንደሚፈነዱና እንደሚያምሩ እንዲሁም የእናንተ ነገር በጊዜያችሁ ይሆንላችኋልና ተስፋ አትቁረጡ። መጽሐፍ ቅዱሳችን እንደሚናገር ሁሉን በጊዜው ውብ አድርጎ ሰራው እንደሚል የኔና የእናንተም ነገር በጊዜው ይሰራል። ይህ የ Divine Show መልእክቴ ነው። ዲያቆን ወደ አንተ ተመለስኩኝ። እንደምን አለህልኝ? እንደ ወደዚህ እንግዳ አድርጌ ስጋብዝህ ስቱዲዮ ድረስ መጥተህ ለማነሳቸው ጥያቄዎች ምላሽ ልትሰጠኝ ከኔ ጋር ጊዜ ስለወሰድክ በተመልካቾቼ በኢትዮጵያውያን በኤርትራውያን ስም እጅግ ላመሰግን እወዳለሁ።
Thank you በጣም እኔም በጣም አመሰግናለሁ። Divine Show ስሙ ራሱ በጣም graceful ነው እና ደስ ነው ያለኝ። ያው ከስም በስተጀርባ እያንዳንዱ ነገር አለ። ከመጥፎ ስም ጀርባም የራሱ የሆነ መጥፎ ድርጊት ይኖራል። ስም በራሱ powerful ነው። እግዚአብሔር አሁን ስታይ ሰዎችን ሲጠራ ስማቸውን ሲቀይር ታያለና ከዛ angle እኔ Divine Show ን ከስም ስነሳ በጣም ወደዋለሁ። ግሩም ነው። የእግዚአብሔር ሀሳብ ይገለጥበታል። ሌላኛው ደግሞ በጣም ይህ ያለህን balance አሰራር በጣም ወደዋለሁ። ከማንም ወገን ወይም በሰዎች መነጽር አታይም። የራስህ የሆነ እይታ አለ። ያንን ነገር ይዘህ በመውጣትህና ከይሉኝታም አልፈህ በጣም ይሄ የማይደፈሩ ሰዎችን በመጠየቅ፣ ለምሳሌ ከእሱ ጋር ብታይ እንዲህ ልባል እችላለሁ፣ ከእንትናም ብጠይቀው ደግሞ እንትን አለ። ይሄ ሁሉም የየራሱን ጽንፍ ይይዛል እና ከዚህ neutral ሆኖ መስራት በጣም ትልቅ ነገር ነው። ለብዙዎች ምሳሌ የሚሆን ነው እና በብዙ ነገር ባትስማማ በራሱ ለካ ብዙ አብረህ መስራት እንደምትችል ያየውበት ነው። ብዙ መልእክቶችን አይቻለሁ። በጣም ቆንጆ ነገር እንደሆነ አምናለሁ። አያለው፣ አሳያለሁ ለሰዎች ሁላ።
በጣም አመሰግናለሁ። በጣም ደስ ይላል። እንዲህ በጣም አመሰግናለሁ ስለዚህ ፕሮግራም ያለህን ነገር ስላካፈልከን እግዚአብሔር ይስጥልኝ። አመሰግናለሁ ዲያቆን ከፍያለው። እስቲ ለተመልካቾቼ ለኢትዮጵያና ለኤርትራውያን ይሄንን ቻናል ለሚመለከቱና Divine Show ን ለሚመለከቱ ሰዎች እንዲሁም ለተለያየ ህብረተሰብ ዲያቆን ከፍያለው ማን ነው ተብሎ ቢጠየቅ እስቲ ዲያቆን ከፍያለውን አንተ ሰዎች የሚሉት ነገር አለ ስለ አንተ፣ እኔም ስለ አንተ የምለው ነገር አለ። አንተ ግን ስለ ራስህ ምን ትላለህ? እስቲ ዲያቆን ከፍያለው ማን ነው፣ ምንድን ነው የሚለውን ነገር እስቲ ብታነሳልኝ ደስ ይለኛል።
እሺ፣ ያው ስለ ራሴ የምለው ያው እንደዛ አይነ ስውር ነው፣ ዕውር እንደነበርኩ እንዳየው አውቃለሁ የሚል ነው። ዲያቆን ከፍያለው በአርሲ፣ በኦሮሚያ ክልል በአርሲ ዞን በሽርካ ወረዳ ጮጫ የሚባል ወይም ሶሌ ጮጫ የሚባል አካባቢ ላይ የተወለድኩት፣ ያደግኩት እዛው ነው። ድቁና ትምህርት የተማርኩት ሶሌ ሚካኤል ቤተክርስቲያን የሚባል አለ፣ እዛ ነው የተማርኩት። ከዛ ድቁና ስወስድ ግን እግዚአብሔር አብ ቤተክርስቲያን የሚባል እኛው ቤት አካባቢ ላይ አዲስ ቤተክርስቲያን ተሰራ። እዛ ድቁና ወሰድኩኝ ከአቡነ ናትናኤል፣ ጳጳሱ አቡነ ናትናኤል ነበሩ። አሁን የሉም፣ በህይወት የሉም። ከዛ በኋላ ግን በ1999 ወደዚህ ወደ አዲስ አበባ መጣሁ ማለት ነው መዝሙር ለመስራት። እዛ የኦርቶዶክስ ቤት ነበር ያደግኩት። ያው መዝሙር ሰራው። ከዛም በኋላ ከሰራው በኋላም ወንጌልን ሲገባኝ የመጀመሪያውን ስራዬን በሞላ መዝሙሩን ራሱን ወንጌል ሲገባኝ ቁጭ አረኩኝ። እንደገና ሌላ መዝሙር አዲስ መስራት አለብኝ ስለ ጌታ የሚለውን ሀሳብ ወሰድኩኝ። የመጀመሪያውን ስራዬን ቁጭ ነው ያደረኩት። እንደዛው እንደወጣ ገና ለማሰራጨት እንዳሰብኩኝ ነው የተቋረጠው ወንጌል ሲገባኝ። ወንጌል ሲገባኝ ይህ መዝሙርም እየሰራው ከዛም በኦርቶዶክስ ተዋሕዶ ኮሌጅ ገባሁኝ። እዛም የራሱን ጊዜ አሳለፍኩኝ። ከዛም በኋላ ያው አሁን ግን ጌታን ካወቅኩ በኋላ፣ ወደ ጌታ ከመጣው በኋላ የራሴን አገልግሎት ጀምሬ በራሴ መስመር በራሴ እንቅስቃሴ ክርስቶስ ኢየሱስ የሁሉም ነው፣ የሞተው ለሁሉም ነው። ለኦርቶዶክስ፣ ለጴንጤ፣ ለካቶሊክ ብሔርም ሃይማኖትም ለይቶ አልሞተም። ለዓለም ሁሉ ለሰው ሁሉ ስለሞተ ይሄን የክርስቶስ ኢየሱስን የመስቀል ስራ ሰዎች በማወቅ ነፃ እንዲወጡ አሁን ባለኝ አቅም ባለኝ ጊዜ ጊዜን ሰጥቼ ሁለንተናዬን ሰጥቼ እያገለገልኩ ያለው ወንድም ነኝ ማለት ነው።
በጣም አመሰግናለሁ። እንደው አንተ የመጣህበትን ነገር ላንሳና በተለይም ከኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይም ደግሞ ጥልቅ ካለው ድቁና ውስጥ ነው ያለው፣ በተለያዩ ሚስጥራት ውስጥ እንዳለፍክ ይገባኛል። እና እንደው ወደ ጌታ ለመምጣት ያለ challenge ኦች አሉ። ለምሳሌ ከሰው የሚመጣብህ ከቤተሰብ ይሁን ከራስህ ይሁን አንዳንድ ጊዜ እቤት ተኝተህ ራሱ እያረኩት ነገር ልክ አይደለውም ማለት ነው። ምክንያቱም የሚመጣብህ ጫና ልክ እስካትመስል ድረስ እንደ ከሃዲ፣ አልፎም ተርፎ ደግሞ እንደውም ስለ አንተ ስሰማ እሱ እኮ ሃይማኖቱን በገንዘብ የሸጠ ነው፣ ሻጭ ትባላለህ። እውነት እንደው ለመሆኑ ወደዚህ መጀመሪያው በዚሁ ብትመጣልኝና ሁለት ነገሮች፣ አንደኛ ይሄንን ነገር ለመወሰን ጌታን ለመቀበል ደፍረህ ለመውጣት ካለህበት ተቀባይነት መወደድ ሊቀንስ ነው፣ መፈለግ ሊቀንስ ነው። ስለዚህ ወደዚህ አይነት ሁኔታ ውስጥ ስትመጣ shift ስታደርግ አልከበደህም ወይ? ሌላው ደግሞ እንደተባለውስ ምን ያህል ነው ጴንጤዎች የከፈሉ? ምን ያህል ስንዴ ደረሰ? ስንት ኩንታል ደረሰ? ገንዘብም ከሆነ በገንዘብ ደረጃ ምን ያህል ተከፍሎ ነው ወደዚህ? ምክንያቱም ተከፍሎት ነው የመጣው የሚባል ነገር ስለሰማሁኝ ነው እሱን ማነሳለህ።
ወደዚህ ስመጣ በጣም challenge አለው። በነገራችን ላይ ትልቁ ደግሞ ሕሊና የሚባለው ነገር አይምሮ በጣም ከባድ ነው እና ሰው ይሄን ሕሊና አሸንፎ መሄድ ሲጀምር ነው ትክክለኛ ማንነቱ መኖር የሚጀምረው። እና እኔ ወንጌል ሲገባኝ ታግሎኛል። የታገለኝ ነገር አለ። ያንን ሰብሬ ለመውጣት ማህበረሰብ አለ፣ ቤተሰብ አለ፣ አንቱታ አለ። በእኛ ጋር ሰው ዲያቆን ሆነ ሲባል ዲያቆን አይደለም ገና የዘውትር ጸሎት ውስጥ ስብሐት የሚባል ጽዋ አንስቶ ሰው ስብሐት ለማለት እንኳን እዛች ላይ ደርሶ ማህበር ላይ ስብሐት አለ ከተባለ ሰውየው በቃ ማህበር ቤት ሰንበቴ ቤት ያለ ያ ሁሉ ሰው ለሱ በጣም ትልቅ ቦታ ነው የሚሰጠው፣ እንኳን አይደለም ቀድሶ ዲያቆን ሆኖ ማለት ነው። እና ያያን ክብር ሁሉ ምናምን ነገር ታስባለህ እንትና የሚሰጡ ክብር ምናምን ማለት ነው። ግን አንዳንዴ የመንፈስ ቅዱስ እጅ ሲመጣና የ turning point የምትባላለች እሷ ጋር ስትደርስ ሁሉን ያስንቃል። እስከዛ ግን challenge ነበረኝ። እኔ በጣም challenge ነበረኝ። የማውቃቸውን ነገሮች ክርስቶስ በራሱ ገብቶኝ ይሄንንም አልለቅም ይሄንንም አልለቅም ብለህ የምትይዘው ነገር አለ። አሁን ለምሳሌ ብዙ ሰው የሚሸወደው እንደውም በእኛ በዛኛው ቤት ያሉ ኦርቶዶክሶች ወንድሞች እህቶቻችን፣ አሁን የማንም ሃይማኖት ደጋፊ አይደለሁም፣ ግን ስናገር ከንጹህ ፍቅር ከዛ ቤት ስለወጣው ወዳቸዋለሁ ያሉትን ሰዎች ይሄን እውነት እንዲያውቁ ፈልጋለሁ። እና ይሄ ኢየሱስ ጌታ ነው ሲባል ጌታ አይደለም ብዬሃለሁ ምናምን ብዬ ነው የምመልሰው። በሌላ አማርኛ ክርስቶስ ጌታ ከሆነ፣ መድኃኒት ከሆነ፣ አዳኝ ከሆነ በእሱ ላይ ልጨምር መድኃኒት አይገባኝም። እና ክርስቶስንም ይዤዋለሁ። መድኃኒት ነው ሲለኝ አሜን ነው የምለው። እዚህ ጋር ማርያም ታማልዳለች ሲለኝም አሜን ነው የምለው። አይ አሁን overdose ይመጣል። መድኃኒት ራሱ ዶክተሩ ጠዋት አንድ ዋጥ ብሎ ከሰጠ ሁለት ከዋጥ overdose ነው የሚመጣው። ስለዚህ እግዚአብሔር መድኃኒት የሆነውን ክርስቶስን ሰጥቶኝ እሱንም ይዣለሁ። እግዚአብሔር በሰጠኝ መድኃኒት ላይ ደግሞ አንድ ሌላ ካልጨመርኩ እያልኩ ነው የሚይዘውና ከባድ challenge ነበረ። መጨረሻ ላይ ግን አንዲት እህት ወሰደች። አንተ ይሄ አሁን ያለህ እውቀት ልክ ነው አለችኝ።
እጅን አንስተህ ግን confess ማድረግ አለብህ። ጌታን መቀበል የሚባል ነገር አለ። ይቺ የሞኝ ጸሎት ናት። በጣም ብዙ ሰው ሊያሾፍበት ይችላል። ማለት ጌታ ሆይ ኃጢአተኛ እንደሆንኩኝ በደለኛ እንደሆንኩኝ አምናለሁ። ልጅህ ኢየሱስ ክርስቶስን ዛሬ አዳኜ ቤዛ አድርጌ በሕይወቴ ላይ ሾሜዋለሁ። ሰይጣንን ዓለምን ክጃለሁ፣ ኃጢአትን ክጃለሁ። ኢየሱስ ክርስቶስን ጌታ አድርጌ ተቀብያለሁ። እችን ቃል ከተናገርኩ በኋላ ነገር መለወጥ ጀመረ እና ልክ ይሄን ካደረግኩ በኋላ ምን ሆንኩኝ? ማታ ቀይ ሴትዮ ማርያም ነኝ ብላ መጣች።
በተኛበት?
አዎ። እና ልጄ ልትክደኝ ነው ምናምን ትለኛለች። ከዛ በነጋታው ሐዋርያት ሥራን አነበብኩኝ። ከምዕራፍ 1 እስከ ምዕራፍ 7 ድረስ ያለውን አነበብኩኝ። እና ምዕራፍ 1 ምዕራፍ 7 ድረስ ሳነብ ይሄ ስደቱ ሁሉ ስለ ክርስቶስ ነው። እስጢፋኖስም ክርስቶስን ስም ሲጠራ ወገሩ፣ ጥርሳቸውን አፋጩ ምናምን ይላል። ከዛ እንግዲህ ያለፉት ሁሉ ስለ ክርስቶስ ከኖሩ ማርያም ስለ ክርስቶስ በማወቄና ኢየሱስ ክርስቶስን ጌታ አድርጌ በመቀበሌ የሚከፋት ማርያም ትክክለኛዋ ማርያም ናት የሚል ጥያቄ ፈጠረብኝ። ይሄ ከመንፈስ ምክንያቱም ይሄ የመንፈሱ እንትን አሰራሩን ቀይሮ እኔን ከክርስቶስ እልፍ ለማድረግ እየሰራ እንደሆነ ገባኝ። እቺ ማርያሟ ትክክለኛ ማርያም አይደለችም አልኩኝ። ምክንያቱም ሲጀመር መዳን በክርስቶስ ነው ብሎ መጽሐፉ ከነገረኝ፣ ማርያምም የምታምነው መዳን በክርስቶስ እንደሆነ ከሆነ የሚላችሁን አድርጉ ብላ ከነገረችኝ፣ እችኛዋ ማርያም ትክክለኛዋ ማርያም አይደለችም። ስለዚህ በቃ ይሄ የጠረፏ ንግስት የምትባል መንፈስ በሌሊት አንዳንድ ህልመ ሌሊቶች የሚባሉ እነዚህ በህልም አንዳንድ ብዙ ነገር ታያለና ከመንፈስ ጋር የተያያዘ እንደሆነ ገባኝ። ከዛ በኋላ ቆረጥኩኝ። ብዙ challenge ኦች አሉ። ይሄን በወሰንኩ ሰዓት ላይ ከቤተሰብ challenge ነበረ። አያቴ እስከ ምስራቅ ሸዋ ሊቀ ጳጳስ፣ በዛን ጊዜ ናዝሬት ላይ ሆኜ ነበረ ጌታን የተቀበልኩት። ምስራቅ ሸዋ ሊቀ ጳጳስ አቡነ ጎርጎሪዮስ ድረስ መጥቶ እሱ መስበክ የለበትም፣ እሱ መዘመር የለበትም፣ ኦርቶዶክስ church ጴንጤ ነው ብሎ እስከ መክሰስ ድረስ ደርሶ ነበረ።
የገዛ ቤተሰብህ?
አያቴ፣ የኔ አያት ማለት ነው። Even ዛሬ ነው ያወራሁት ይሄንን። አያቴ ራሱ እንደማቅ አያውቅም። ከሀገረ ስብከት ነው ሰው ደውሎ ከዛ አያቴ መጥተው ነበረ እዚህ ሊከሱ። ለምንድን ነው የማትረጋጋው? ለምንድን ነው የማትተወው አንተ? አያትህ እዚህ መጥተው ጳጳሱ ጋር ጴንጤ ነው እሱ ብለው ከሰው ነው የሄዱት። እንደውም በነጋታው እሁድ ሚካኤል church ላይ እዛው መድረኩ ላይ የተነገረው እዚህ ያሳድገ ነው እዚህ እንትን ብሎ አያቱ እስኪ ከሱ ድረስ እዚህ መጥቶ መናፍቅ ነው ምናምን ተብሎ ማለት ነው። እና challenge ነበረ። እንዳታገኙት የሚባል የዘመድ አድማ ነበረ። ከኔ ጋር መታየት በጣም ነውር ነው። ዘመዶቼ፣ አጎቶቼ፣ እናቴ ወንድሞች ተደብቀው ነው የሚያገኙኝ። አንዳንዶቹ ያው አብረን ስላደግን ምናምን። ከዛ ውጭ ግን ታላላቆቻቸው እኔን እንዲያገኙ አይፈልጉም። ቤት የሚወራውን ግን አንዳንድ በጣም አንድ ጊዜ አሁን የዮናታንና የዳዊትን ልብ ያስተሳሰረ ነገር አይታል። የአባቱን ሚስጥር ይነግረዋል እየሄደ እና እንደዛ አይነት ደግሞ ቅን ዘመዶች ስላሉ አባባ እንደዚህ እንዳታገኘው ብለዋል፣ አጎቴ እንደዚህ እንዳታገኘው፣ ወንድሜ እንዳታገኘው ብለዋል እና በቃ እንዳትነግር እንደተገናኘን ተባብለን ተገናኝተን እንለያያለን እና በጣም የሚገራርሙ challenge ኦችን አሳልፌያለሁ ማለት ወደዚህ ከመጣሁ በኋላ ግን ደስታ ነበረው። በጣም ደስታ ነበረው። እያደር ሌሊቶቼን እግዚአብሔር ቀን የሚሆኑትን ነገር ያሳየኝ ጀመር። አንዳንዴ ጌታ ብቻህን ስትሆን አለ ነገሮችን የሚያሳይ፣ ከዘመድ ስወጣ ከምን ስወጣ ቀን የሚሆነውን ነገር ጌታ ያሳየኝ ጀመር። አንተም ማግኘት ካለብኝ ነገ ዛሬ ማታ በህልም ያሳየኝ ነበር ጌታ እና ወደዛ ልምምድ ስመጣ ብቻዬን እንዳልሆንኩ ገባኝ። ነገ እንደዚህ አይነት እርዳታ ለማግኘት ነው። እርዳታ ስል አሁን ቅድም እንዳነሳኸው ገንዘብ ምናምን በቃ የዕለት ጉርስህን እንኳን ለማግኘት የምትቸገርበት ጊዜ ነበር በዛን time ላይ እና ሰዎች አግኝተው ገንዘብ የታክሲ ሲሰጡኝ ያየኋቸው ሰዎች በግልጽ መተው ሰጥ እና በትክክል ይሄ ምልክቱ የእግዚአብሔር አብሮነት እንደሆነ ገባኝ። እየጠነከርኩኝ እየጠነከርኩኝ ማንበብ ጀመርኩኝ፣ መጽሐፍቶች ማንበብ ጀመርኩኝ፣ መማር ጀመርኩኝ። በቃ የትም ቦታ ላይ ፕሮግራም እንትን አልልም አልንቅም። በጣም መማር ጀመርኩኝ እና በዚህ ነው እና ስመጣ ግን እንዳልከው ገንዘብ ተሰጥቶ ነው የገባኸው ገንዘብ
አዎ፣ ሻጭ ነው ስለተባልክ።
አዎ፣ normally የሚሸጥ ሃይማኖት በራሱ ሃይማኖት አይደለም። ገባ? እና የሚሸጥ ሃይማኖት ሃይማኖት አይደለም። ይሄ ሃይማኖት የሚሸጥ ቢሆን ደግሞ በዛ ውስጥ ልጆቼን በምን ላሳድግ እያሉ ያሉ ቄሶች አሉ። ብዙዎች እየሸጡ ይገቡ ነበር ወደዚህ። ይሄ ከመንፈስ ቅዱስ የሚለቀቅ ብርሃን ነው። ይሄ በመገለጥ የምታገኘው ህይወት ነው እንጂ ሃይማኖቱ ይሄ Christ የሚሸጥ ቢሆን ብዙዎቹ ብዙዎቹ ይገቡ ነበር። ማለት ሃይማኖትን ሸጠ እንትን የሚል የምትገባ ቢሆን ብዙዎቹ እየሸጡ ይገቡ ነበር ወደዚህ። ምክንያቱም ብዙ ሰው ለክርስቶስ መስቀል ጠላት ሆኖ የሚኖረው ራሱ ሆዱ አምላክ ሆኖበት ነው።
ስለዚህ መሸጥ ይችላል ማለት ነው። ስለዚህ ተከፍሎኝ ሳይሆን አሁን እንደውም እኔ ብችል እና ቢቻል ከፍዬ ሰውን ባመጣ እኔ ብችል ማለት ነው። ግን የሚሆን አይደለም። Christ ህይወት ነው፣ ገንዘብ አይደለም። እንደውም እዚህ ስንመጣ Christ ቤትን ጥሎ ነው የሚለው። ይሄው የደረሰብኝ ነገር ነው። ከቤተሰብ ተለያይቻለሁ። እናቱን አባቱን ሁሉን ሳይተው የኔ ሊሆን አይገባውም አይደል ያለው። ስለዚህ ክርስቶስ ጋር ስንመጣ ሁሉን ጥለህ ነው የምትመጣው፣ ሁሉን ጥለህ ነው የምትከተለው እንጂ እንደውም ሌላ ለመሰብሰብ የምትከተለው ጌታ አይደለም። ክርስቶስ ህይወት ነው። እሱ በሁሉ ነገር ውስጥ አስቀድመ እሱን የእግዚአብሔር መንግስት የሆነውን ክርስቶስ፣ የእግዚአብሔር ጽድቅ የሆነውን ክርስቶስን እሱን ገብቶ እሱን ነው ተከትለ የምትመጣው። ሌላው የሚከተል ነገር ነው። ስለዚህ ስንመጣ የጠበቀን ገንዘብ አይደለም፣ የጠበቀን ስንዴም አይደለም፣ ዱላ ነው፣ ነቀፌታ ነው፣ እስራት ነው። ታስሬ ያለው ብዙ ነገር ገጥሞኛል፣ መርዝ አብልተውኛል። ገና ጌታን እዛ ውስጥ ሆኜ ይሄ ትኩስ ፍቅር የሚባል ነገር አለ። አይበርድብኝም። አሁንም ትኩስ ነው ፍቅሩ። አንዳንድ ጴንጤ የሚናገረው አዲስ ጴንጤ ነው መሰለኝ ምናምን ይላሉ። እናንተ አሪፍ ሁኑ፣ እኛ ሁሌም ፋራ ሆነን ኢየሱስን እንሰብካለን። ትልቁ ነገር ምንድነው ትባላለህ፣ ገባ። ግን በዛን time ላይ በቅናት መርዝ በልቼ ነበር። መርዝ ያበላኝ ሰው ሁላ ነበርና ይሄ ነው የጠበቀኝ እንጂ ዶላር አይደለም። ዶላር አይደለም። ግን ለእኔ የመዳኔ ምልክት ነበረ። መጽሐፍ ሲናገር ለእናንተ የመዳናችሁ ለእነሱ የጥፋት ምልክት አይደለም የሚለው መጽሐፍ እና ይገባኝ ነበርና መጽሐፉም ያኔ ይበራልኛል። በዚህ ነው እንግዲህ ወደዚህ የመጣሁት እንጂ ገንዘብ ኖሮ አይደለም።
በጣም መልካም። እንግዲህ አንደኛው ደግሞ ከዛ መውጣቱስ ለምን ያስፈልጋል የሚል ሀሳብ ያላቸውም ሰዎች አሉ። ምክንያቱም እናንተ ለምሳሌ ወደ ዓለም ሁሉ ሂዱ ነው የሚለው፣ እናንተ ግን ቶሎ ብላችሁ ከዛ ከነበራችሁበት system ትወጣላችሁ። እንደው እዛ ሆናችሁ መስራት አትችሉም ወይ? እዛ ሆኖ ወንጌል ማገልገል አይቻልም ወይ? ምንድን ነው መቀያየሩ ምን አስፈለገ የሚልም ሀሳብ ያላቸው ሰዎች አሉ። እዛ ሆናችሁ ኢየሱስን ለሌሎቹ የምትሰብኩበት የምትናገሩበት፣ ምክንያቱም ብዙዎቹ ውስጥ ለውስጥ የሚሰሩ ስራ እንዳለም ይገባኛል። ስለዚህ እዛ ሆኖ መስራት አልተቻለም ነበረ ወይ? ለምንድን ነው እንደዚህ officially መውጣት ያስፈለገው ነው? ጊዜው ስለነበረ ነው? በምን መልኩ ነው የወጣበትንም ሁኔታ ብታነሳልኝ ደስ ይለኛል። እሱ
አዎ እንግዲህ ምንድነው እያንዳንዱ ሰው የራሱ የሆነ ህይወት አለው፣ የራሱ ማንነት አለው፣ የራሱ ባህሪ አለው። Naturally ም እግዚአብሔር አንዳንድ ጊዜ በውስጥ ሊሰራ በወደደው ልክ ነው የምትሰራው። እኔ በውስጤ ለተቀመጠው ድምፅ ነው ምላሽ የምሰጠው። ሌላውም እንደዛው ችል ብሎት ሊሆን ይችላል ወይ እዚሁን ብሎት ሊሆን ይችላል ጌታ፣ እሱን አላቅም። ግን ጳውሎስ እኔ ለአሕዛብ ሐዋርያ ሆንኩ አንተ ለአይሁድ እንዳለው ጴጥሮስን በዚህም መንፈስ ምናልባት ሰዎች እዛ ሆነው ጌታን ማገልገል ይችሉ ይሆናል፣ ግን ያገለግሉታል ወይ ነው። ለምሳሌ ይሄ እዚህ ውስጥ ያለው ውሃ አንዲት ማንኪያ መርዝ እዚች ውሃ ውስጥ ውሃው ብዙ ስለሆነ ብትጨመር አትገልም ወይ ብትለኝ ይገላል። በሳይንሱም ብታየም እዛ ሆነ የምታወራው ነገር ለምሳሌ ሞክረን ነበር፣ እኛ እዛ ሞክረናል እኮ ጌታ ገብቶን እዛው እያገለገልን እኮ የታሰርነው እዛ ሆነን ነው፣ ወተን አይደለም።
በምን አይነት መልኩ ማለት?
እኔ ወጥቼ እዚህ ሆኜ አይደለም የታሰርኩት church እያለሁ ነው። ይሄ ሁሉ ሲሆን ግን በዛን time ላይ ለምሳሌ አንተ ለማታምንበት ነገር አይ ለነዚህ አንዳንድ ጥቅሶች አሉ። ጳውሎስ ሕግ ያላቸውን እጠቅም ዘንድ ከሕግ በታች ሆንኩኝ እንደዚህ የሚለውን ጥቅስ ታመጣና ስለዚህ ስዕል ያላቸውን ሰዎች እጠቅም ዘንድ ለስዕል ሰገድኩኝ የሚለው ጥቅስ ሊሆንብህ ነው። መጽሐፉ ደግሞ ለተቀረጸ ምስል አትስገድ አለ የሚለው። ምክንያቱም በኮሬብ ያኔ በተራራ በተገለጥኩልህ ጊዜ መልክ አላየህምና ተጠንቀቅ ብሎታል። ስዕል የሚባል ነገር እንዳይኖር ያላየኸውን እንዴት ትስላለህ አንተ? ሙሴ መልክ አላየህም እንዳትስል ነው። እኔ አሁን አንተን ለመሳል አንተን ማየት አለብኝ። ሙሴም እግዚአብሔር ይሄ ነው ብሎ ለመሳል እግዚአብሔር መጀመሪያ ማየት አለበት። አላየም። ስለዚህ ያልታየን ነገር በምናብ ሰዎች አብሾ ስር በጥሰው ቅጠል በጥሰው ስር ምሰው ቀጥቅጠው ያንን ጠጥተው በአብሾ በምናባቸው ይሄ የመንፈስ አጠራርን ጠርተው እንትና ይህን ትመስላለች እንትና ይህን ይመስላል ብሎ የሳለውን ስዕል እኔ ወስጄ እየሰገድኩ ከዛ ቆሜ ደግሞ ኢየሱስ ክርስቶስ ጌታ ነው ማለት ምን ማለት ነው? በዚህ በብዙ ውሃ ላይ ይሄ መርዝ ደግሞ ትንሽ ቢጨመር ስለማይገድል ችግር የለውም እንደማለት ነው። ግን ሊገል ይችላል። ስለዚህ እኔ ምንድነው የሆነ ውስጤን የሚረብሽ ነገር ማድረግ አልፈልግም። እዛም ሆኜ ልክ ጌታ ከገባኝ በኋላ መስገድ እንደሌለብኝና መስገድ ለሌለብኝ ነገሮች መስገድን ያቆምኩት። በቃ ማለት ይሄ ኮሌጅም ስማር ሰዎች መስቀል አመጥተው በግድ ምናምን ሲሉ ስነ ስርዓት ያዝ ነው የምለው። ምክንያቱም አላመንኩም። ማለት ምሳሌነቱ ምናምን ልተርክ ትችላለህ። ከዛ ውጪ ግን ይሄ እኔን ይቀድሳል ብዬ አላምንም። እኔ ግን ይሄን ቀድሰዋለሁ። ምክንያቱም እኔ ውስጥ ያለው መንፈስ ቅዱስ ይሄንን መቀደስ የሚችል ነው። ይሄን ማርከስም መቀደስም የሚችለው እኔ ነኝ።
ለምሳሌ ይሄን አጥልቄ መዝፈን ልችል እችላለሁ። ያው ሰዎች አጥልቀው ይዘፍኑ የለ? መስቀል ነው ያጠለቁት፣ ግን አጥልቀውት ይዘፍናሉ። አጥልቀውት ደግሞ መዘመር ይችላሉ። ጉዳዩ አንተ ለምታደርገው purpose ነው። ስለዚህ እዛ ያለውን ነገር እኔ አደርገዋለሁ ወይ ብዬ ሳለቅ ውስጥ ያለው እውነትና የማደርጋቸው ይሄ የግብዝነት ክርስትናው ስለሚጋጭብኝ መተው ነው ያለብኝ። የማላምንበትን ነገር ለደቂቃ እያደረግኩት መቀጠል አልፈልግም።
ስለዚህ ለዛ ነው ጥለህ የወጣኸው ማለት ነው። በጣም ጥሩ። ከወጣችሁ በኋላ ደግሞ አንድ ላንሳልህ። እኔም ራሴ የታዘብኩትና ለምንድነው እንደዚህ የሚያደርጉት ብዬ አውቃለሁኝ። እና ብዙዎችም በእናንተ ላይ በተለይ ኦርቶዶክሳውያን በእናንተ በጣም የሚበሳጩበትና የሚነደዱበትን ነገር አያለሁ። ልክ ከዛ ከነበራችሁበት የኦርቶዶክስ ቤተክርስቲያን ከወጣችሁ በኋላ የኦርቶዶክስ ቤተክርስቲያንን ማጥላላት፣ የኦርቶዶክስ ቤተክርስቲያንን ስድብ የሚመስል ዱላ ቀረሽ አይነት እልህ መያያዝ እና ቁጣዎችን ስትገልጡ ይታያል። ይሄ ለምን ያስፈልጋል? ትላንትና የነበራችሁበት፣ ትላንትና ስታገለግሉበት የነበረ ቤት ወጥታችሁ ይሄን ያህል ገመናዋን እንደዚህ መናገር እና በቁጣና በብስጭት እስከ መናገር መድረስ ደረጃ ብዙዎቻችሁ ከዛ የወጣችሁትን ሰዎች interview ዎቻችሁንም ለማየት ሞክሬያለሁ። ለምንድነው እንደዛ የምታደርጉት? ለምንድነው እንደዛ? ምክንያቱም አመፀኝነትና group ወደ መያዝ ሁሉ እስኪመስል ድረስ የፕሮቴስታንቱ ደጋፊ ወደ መሆን ነው። ፕሮቴስታንቱ ቶሎ ብሎ እንዲቀበላችሁና መድረክ እንዲሰጣችሁ ስለምትፈልጉ።
እሺ፣ normally እኔ እውነትን በመግለጥና በመንቀፍ መካከል ልዩነት አለ። እንዳልከው አሁን በፕሮቴስታንት መድረክ በሚለውም ከወጣው ወደ ከዛ 2008 መጨረሻው ላይ ነው ከዛ church completely የታገድኩት። እንግዲህ ስንት ዓመት ነው? 4 ዓመት ምናምን አይደል? 4 ዓመት ነው። የትም church ሄጄ አላውቅም። የራሴን vision ይዤ የራሴን church plant አድርጌ ነው እያገለገልኩ ያለሁት። ያንንም አልፈልግም። እንደውም ከመጣው ወዴትም እንደዚህ ልጥፍም አላልኩም። ያላልኩት ራሴ ውስጤ ያለውን መልእክት እኔ ማውጣት አለብኝ። እዛ church እያለን እኛ የምንልህን ካልሆነ አትናገርም ተብለን ነው ስንኮረኮም ያደግነው። ገባ? እውቀት በመጣ ቁጥር ደግሞ አንተ ነገ የተሻለ እውቀት ይዘህ ብትነሳ ከላይ ያለ የሚከረክም ከሆነ፣ ገባ አይደለ? ውስጥ ያለውን ነገር ማውጣት አለብህ። መከርኮም የለብህም። እዛም እኛ ተኮርኩመን ተገጭተን የመጣ ነው። ይሄኛው ደግሞ ጥቅስ የሚያኮርኳሚም አለ እዚህ። በጣም politics ኡ መጥፎ ነው።
እዚህ ተኮረኮምክ?
አይ አያለው አያለው፣ በብዙ ብልጥ በሰው ሞኝ በራሱ ይማራል አይደል ይባላል። ታያለ። ስለዚህ እኔ አልችልም፣ አስመስዬ መቀጠል ስለማልችል ትክክለኛ እኔን ሆኜ መኖር አለብኝ የሚለውን ነገር አስባለሁ። ይሄ ግብዝነት ማስመሰል ምናምን ስለማልችልበት ከማንም ጋር አልሆንም። Nature አይደለም። በቃ እኔ ለምሳሌ አንድ ፓስተር ጋር submit አድርጌ ልቀጥል ብል ትንሽ ነገር ባይ ልናገረው እችላለሁ። ገባ? እንደዛ አይነት ነገር አልወድም። እኔም ጋር አሁን እንደዚህ ነው። Every ነገሬን ሁሉም ያውቃል። ሁሉም ራሱን ለእኔ ግልጽ ነው። ከዚህ ውጪ ችግር ካለ መጥቶ ቢነግረኝ አያመኝም። እንትን በቃ እንደዚህ አይነት ነገር የለም። ግን አየህ ከዛ ስንወጣ ግን እኛ ይሄ ጣዖት አምልኮ ልምምድ፣ የተቀረጸ ምስል እንትን ይሄ አይነት ነገር ችግር ነው፣ ውሸት ነው ብሎ መናገር ማንቋሸሽ አይደለም። ምክንያቱም አንዳንድ ጊዜ እኮ ሌባ ሌባ ካላልከው ሁሌም ሰራተኛ ነው ይመስል መጥቶ በጋበዘ ቁጥር እየሰረቀ ዝም የምትል ከሆነ፣ ገባ፣ ምንድን ነው በቃ አንተ ይሄ አፍ ማስያዣ ነው እያደረገ ያለው። ግን ሌባ ሌባ ስትለው አውቅ ያለው ሰርቀን የመጣኸው ስለዚህ አትጋብዘኝ ሰርቀ በምትመጣው ገንዘብ ብትለው ምንድን ነው የሚሆነው? ሰውዬው okay ሰርቶ አንተን የሚፈልግ ከሆነ ሰርቶ አንተን ወደ መጋበዝ ይመጣል። ሰርቆ ከመጋበዝ ማለት ነው። ልክ እንደዚሁ አንዳንድ ጊዜ ሰዎችን ችግር ስትነግር ሰዎቹን ጠልታ አይደለም። እንኳን አይደለም እኔ ኦርቶዶክስን ማንንም የሃይማኖት እንትን አልጠላም። በጣም ነው የምወደው። ትልቅ በሀገር ደረጃ እንደ ቅርስ ስታይ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ለሀገር ቅርስ ናት። ቅርስ ማለት ግን ህይወት ማለት አይደለም። አሁን በጣም መለየት አለብን። ሀገር ይጠቅማል፣ አዎ ይጠቅማል። ህይወት ነው ወይ ብትለኝ ግን ህይወት አይደለም። ለእኔ ክርስቶስ ነው ህይወት፣ መጽሐፍ ቅዱስ እንደሚል። አየህ ብዙ ሰው አንዳንድ ሰው ይመጣና ኦርቶዶክስ ባትኖር ምናምን አይነት ነገር ይላል። ኢየሱስ ባይኖር ነው ለእኔ፣ Christ ባይኖር ለእኔ ህይወት ክርስቶስ ነው። የትኛውም ሃይማኖት አይደለም። ኩነኔ ነው ሃይማኖቶችን የወለደው። ሰው ኩነኔ እንዳለበት ያስባል። ኦርቶዶክስ ብሆን ይላል፣ ካቶሊክ ብሆን፣ ጴንጤ ብሆን ይላል። የኩነኔው መድኃኒት ግን በክርስቶስ ስላሉት አሁን ኩነኔ የለባቸውም ነው የሚለው እንጂ ኦርቶዶክስ ቢሆኑ ምናምን አይደለም። ስለዚህ ችግሩን ስትነግረው ሰዎቹን ጠልተህ አይደለም፣ ያለውን ስርዓት። ይሄ እኮ እንትን ሀገር ውስጥ ስትኖር በፖለቲካም በማህበራዊ ኑሮ ውስጥም በሃይማኖት ውስጥም እኮ ያልተመቸህን ነገር ትናገራለህ። ያልተመቸህን ነገር ተናገርክ ማለት ግን አንቋሸሽክ ማለት አይደለም።
አዎ፣ ግን ራሱ የንግግራችሁ tone ም በቃ አናድዳቸዋለሁ የሚመስል ንግግሮችም ስለሚታይ ነው። ምክንያቱም እርግጠኛ ነኝ አንተ ላይም ደርሶብህ ሊሆን ይችላል ብዬ አምናለሁኝ። ወጥታችሁ የምትናገሩት ነገር አንዱንም ነገር ሳታስቀሩ በደንብ አድርጋችሁ ስለምትናገሩትና ስለምታወሩት፣ ሚስጥራቶቹንም ስለምታውቋቸውና አሰራሮቹን ስለምታውቁ ከእልህ የተነሳ ነው የሚናገሩት የሚል ነገርም ስለሚነሳ እኮ ነው።
እኔ
ለምንድን ነው እልህ የሚይዛችሁ?
እልህ ይዞኝ አያውቅም። እኔ በነገራችን ላይ ምናልባት ሌሎች ሊሆኑ ይችላሉ።
እሺ፣ ምንድን ነው?
እንደውም እኔ በጣም በብዙ ትዕግስት ነው ያለፍኩት። በብዙ challenge ውስጥ አልፌያለሁ። በነገራችን ላይ ከኔ በኋላ የወጡ ትልልቅ አገልጋዮች አሉ። ስማቸውን መጥራት ማልፈልገው፣ ምናልባት በግል እንደዚህ የምናውቃቸው ላወራህ የምችለው ማለት ነው። እነሱ ከኔ ፊት ወደዚህ እውነት ማለት ቢታሙም እንደውም በዚህ በወንጌል በክርስቶስ ጉዳይ ላይ የመጀመሪያው ግን ከነ ጽጌ ስጦታው፣ ከነ መርጌታ ጽጌ ስጦታው ቀጥሎ ትልቁን challenge፣ ትልቁን መገለል ያስተናገድኩ ሰው ነኝ። በጣም ትልቅ መገለል ማለት ነው። የሚያውቁኝ እንደማያውቁኝ አጠገቤ ሆኖ ጸጥ ብለውኝ ያለፉበት፣ ከሱ ጋራ ከታያችሁ እዚህ መድረክ ላይ አታገለግ። እንደውም ከኦርቶዶክስ church ወጥተው ለብቻ አሁን ሚዲያ ከፍተው ራሱ በአዳራሽ ማገልገል የጀመሩ ሰዎች ከከፍ ያለው ጋር ከታየ እዚህ መድረክ ላይ አዘምርም ተብሎ completely እሱ የጴንጤ ደጋፊ ነው። በቃ ነገር ዓለሙ ወጥቶ ጨርሶ ጴንጤ ሆኗል። የሚሰማው የጴንጤ መዝሙር ነው ተብሎ ከኔ ጋር ወጥተዋል እኮ እነዛም እኮ ክርስቶስን ብለው ግን አይታለ ይህን ያህል እንኳን gap ነበረ። እዚህ አሁን እዚህ ቦሌ አካባቢ ኮንፈረንስ የሚያዘጋጁ፣ አዳራሽ ላይ ኮንፈረንስ የሚያዘጋጁ ሰዎች የኔን ኮንፈረንስ ያሳግዱ ነበር። ባለፈው ስርዓት በመንግስት ስርዓት ጭምር እነዛ ወረቀት እየፈረሙ በጣም ሰዎች አሉ። ኮማንድ ፖስት በታዘዘ ጊዜ ኮማንድ ፖስት ሁላ ነበር የሚከታተለው፣ follow የሚያደርገው። ሳሮ ማሪያ ሆቴል የኔን ኮንፈረንስ cancel አድርጓል። ተደውሎ መጥተው ደህንነቶች ናቸው አስፈራርተውት፣ ጎረምሶች አስፈራርተውት የተላኩት። ሃርመኒ ሆቴል 2 ቀን ሲቀረው ኮንፈረንስን cancel አድርገዋል የኔን። እነሱ ግን የሚልኳቸው ሰዎች ይኸውልህ ከኦርቶዶክስ የወጡ በአዳራሽ ጉባኤ የሚያዘጋጁ ለጌታ ብለን የወጣ ነው የሚሉ ናቸው። እንደዚህ ቀሚስ የሚለብሱ ለኦርቶዶክስን የተጠራ ነው እኛ የሚሉ፣ you see፣ ይህን ሁሉ ገፈት አስተናግጄ እነዛን ሰዎች ዛሬ አሁን አንተ ስለጠየከኝ ተናገርኩ እንጂ አድርገውብኛል ብዬ አውርቼ አላቅም። ለምን ከልጅነቴም ብዙ ገለልተኝነትን እያየው ስላደኩ ይሄ ልቤ ሰፊ ነው እና በዛ ስላደኩ ገፈቱን ቀምሻለሁ። እንደውም ግን ለነዛ አጸፋ ስሰጥ አንድም ጊዜ ታይቼ አላቅም። ሌሎች ሰዎች ሊኖሩ ይችላሉ፣ ግን እኔ ምንድን ነው ማምነው፣ አንድን ውሸት ውሸት ነው ብለህ ስትነግር ውሸት መሆኑን ብቻ ነግረህ ካቆምክ ችግር ነው የሚመስለው። እንደውም እሱ ምን ይመስላል መሰለ? ጥላቻ ነው የሚመስለው። ለምሳሌ ታቦቱ ልክ አይደለም፣ የተጠረበ እንጨት ነው፣ ስዕሉ የተጠረበ ነው ምናምን ብዬ ነገርኩ። Okay፣ የቱ ነው ደግሞ ህይወቱ ብዬ ህይወት የሆነውን መንገድ ልገልጥልህ ይገባል። Wrong የሆነውን ነገር ይሄን ጣለው ካልኩ የምትይዘውንም ልነግርህ ይገባል። አይ አሁን ውሸቱን ብቻ ዘክዝክ ያውጥቼ እፎይ ብዬ የምተነፍስ ከሆነ ቁጣ ነው፣ እልህ ነው፣ በቀል ነው፣ ንዴት ነው። አሁን ግን እኔ ክርስቶስን እየሰበኩ ነው። እልህ ቢሆን ያንኑን ውሸት ነው፣ እቺ ውሸታም እንዲያርጋ ምናምን እያል ክስ ነው የሚሆነው። ይሄ ግን ውሸት ነው ብዬ ያን ውሸት ካስቀመጥኩ በኋላ ክርስቶስን እየሰበኩ ነው። ስለዚህ የእውነትን ቃል እያቀረብኩ ነውና ከበቀልም angle ሳይሆን ሰዎች እንዲድኑ እፈልጋለሁ። ቅናት አለኝ። ያደግኩበት ቤተሰቦቼ፣ ዘመዶቼ በሞላ እዛ ውስጥ ናቸው ያሉት። ስለዚህ እኔ ያየሁትን ነገር እንዲያዩ ነው። እናቴ ማንበብ ሳትችል ነው እኔ እንዳነብ ትምህርት ቤት ያስገባችኝ፣ በጣቷ እየፈረመች ማለት ነው። ስለዚህ እቺ እናቴ ማንበብ የማትችል እናቴ መቼም አሁን አንብቤ እኔ መርዝ አልሰጣትም። ህይወት የሆነውን መጽሐፍ ነው ማስተምራት። ስለዚህ ቢያንስ እሷ በጨለማ ሆና እኔ ወደ ብርሃን እንድወጣ መንገድ ከሆነችና ፊደል እንድቆጥር ካደረገች ተመልሼ ለእናቴ መጥፎ ትምህርት አላስተምርም እና አስብላቸዋለሁ፣ አዝንላቸዋለሁ። ከዛ angle ነው የምናገረው እንጂ ቁጣ እንኳን አላስበውም።
በጣም መልካም። ምክንያቱም አንደኛው አሁን ከዚህ ጋር ማነሳደ ነገር ምንድን መሰለህ፣ እናንተ ከዛ ከወጣችሁ በኋላ እንደዚህ አይነት ነገሮች እነዚህ ነገሮች ልክ አይደሉም ብላችሁ የምትናገሩትን ነገር ግን አንዳንድ የኢትዮጵያ ወንጌላውያን ቤተክርስቲያናት ደግሞ አገልጋዮችና ፓስተሮች እንዲሁም ቤተክርስቲያንን የሚመሩ ሰዎች ደግሞ በተለያዩ social media ዎች ላይ እንደምትመለከተውና እንደምታየው እስከ ዛሬም ድረስ በንስሐና በይቅርታ በመመለስ በሚመስል መልኩ እስከ ዛሬ ድረስ ስትነካ ዝም በማለቴ በጣም ይቅርታ ጠይቃለሁ። ለክርስትና መነሻ ነች፣ የክርስትና ምንጭ ናት፣ ዛሬ ላለንበትም መገኘት እሷ ነች ብለው ያነሳሉ። እናንተ ደግሞ ሌላ ትላላችሁ። ይሄ ሁለቱ በራሱ አይጋጭም ወይ? ስለዚህ አንተስ ምን ትላለህ? ይህንን ሰምተህ አታውቅም እንዲህ አይነት ነገሮች? ምክንያቱም ኢትዮጵያ ወንጌላውያን ቤተክርስቲያናት ስለሚነሳ ነው ይሄን የምነግርህ።
ሰምቻለሁ።
Divine Show ከሶፊ ጋር።
እኔ በነገራችን ላይ ይሄ እንደዛ እዛ ቤት እያለን ሚዛን ንፋስ የሚባል ኮከብ የሚባል አለ። የኮከብ ቆጣሪዎች ሚዛን ንፋስ የሚባለው ይሄ የወላዋይነት መንፈስ ነው። ወላዋይነት አልወድም። ብዙ ሰው እንዲወደኝ መዋሸት አይጠበቅብኝም። እኔ ማምነው nature ኤ በጣም የኔ እንትን ነው፣ ግፍጥ ነው የሚለው ባህሬም እንደዛ ነው። ከብዙ ሰው የምንለያየው በዚህ ነው። ግፍጥ ነው። ይሄ እውነት ከሆነ እውነት ነው እና ብዙ ሰው እንዲወደኝ መዋሸት አይጠበቅብኝም። ዓለም ሁሉ ተስማምቶ የያዝኩትን እውነት ቢክድ እኔ ብቻዬን ይዤ እቆማለሁ። ምክንያቱም አርነት የሚያወጣው እውነት ነው። በስተመጨረሻ ድሉ የኔ እንደሆነ ስለማምን ማለት ነው። ስለዚህ የብዙሃንን ሕዝብ ጭብጨባ ፍለጋ መዋሸትም መዘላበትም አያስፈልግም፣ መወላወልም አያስፈልግብኝም። የክርስትና መሰረት ከሆነች ሰውየው ተመልሶ እዛ መሄድ ነው ያለበት። እንደዚህ ያለ church plant ማድረግ የለበትም። የአዳራሽን መሰብሰብ የለበትም። ጥሩ ጥሩ አዳራሽ ስላላቸው እዛ ተመልሶ እዛው ነው ማምለክ ያለበት። ምክንያቱም ቆንጆ መድረክ አላቸው፣ ቆንጆ stage አላቸው፣ ቆንጆ ፎቆች አላቸው፣ ጥሩ ጥሩ ቤተ ክርስቲያን አለ። ስለዚህ ሰውየው የህንፃ ማሰሪያ ምናምን ምናምን መሰብሰብም አይጠበቅበትም። የክርስትና መሰረት ከሆነች እሱ እዛ መሄድ ነው ያለበት እና የክርስትና መሰረት ክርስቶስ ነው። ስለዚህ ክርስትና ወደ ኢትዮጵያ የገባ ሐዋርያት ሥራ ምዕራፍ 8 ላይ ስታነብ የኢትዮጵያዊ ጀንደረባ ብሎ ነው የሚናገረው እንጂ ኦርቶዶክስ አመጣችሁ አይልም። ስለዚህ ይሄ መጽሐፍ እየነገረ ክርስትና ሳይሆን ምናልባት ኦርቶዶክስ የአይሁድ ሃይማኖት ሊሆን ይችላል። እንደምታየው የሙሴ ታቦት እየተባለ ህዝቡ እንትን የሚባልበት የተለያዩ የብሉይ ኪዳን ስርዓቶችን በመፈጸም የምታሳየው የአይሁድን ሃይማኖት ነው እንጂ ክርስትናን አይደለም። ክርስትና መሰረቱ ክርስቶስ ነው፣ ህግ አይደለም። ስለዚህ ክርስቶስ ከሆነ ከተመሰረተው መሰረት ውጪ ሌላ መሰረት ማንም ሊመሰረት አይችልም፣ አይገባውም ካለ መጽሐፍ ክርስቶስ ነው መሰረቱ። ግን ከዛ በፊት የነበሩትን የብሉይ ኪዳን ስርዓት ይዞ በመምጣት ሊሆን ይችላል። ክርስትናው ግን ሲገባ በኢትዮጵያዊ ጀንደረባ ወደ ኢትዮጵያ እንደገባ ሐዋርያት ሥራ ምዕራፍ 8ን የሚያነብሰው ኦርቶዶክስንም ማንንም ማንንም ነፃ አድርጎ አንድ ሰውዬ ክርስትናን ወደዚህ ምድር ይዞ እንደገባ ግልጽ ያደርጋል መጽሐፍ ቅዱስ። ምናምነው መጽሐፉን ነው፣ ታሪክ አይደለም። ስለዚህ መጽሐፉን ካመን ደግሞ ይሄንን ነው የምናደርገው እና የክርስትና መሰረት ናት የሀገራችን እንትን ናት የሚለውን ነገር በኦርቶዶክስ ሃይማኖት ስታይ እንደውም 84 በዓል ምናምን ያለው ከሀገር ለውጥም ስታይ ማለት ነው። እንደውም መሄድ የሚገባንን ያህል ሀገራችን እንዳትሄድ ብዙ ተጽዕኖ አሳድራለች። ያኔ በነገስታቱ ጊዜ ለምሳሌ ህዝቡ ለነገስታቱ እንዲገዛ ነገስታቱ ቄስ ነው የሚልኩት መንደር ውስጥ ጸበል ረጭ፣ በቃ አጼ እንትናን ደግፍ ይላል።
ምን ማለት ነው?
ይህን አጼ እንትናን ደግፍ። ከዛ ቄሱ ጸበል በመርጨት 12 12 እያደረገ እያንዳንዱ ሰው አንዳንድ ወር እንዲያስተምረውና ቄሱ ስራ እንዳይሰራ ህዝቡ ለቄሱ ደግሞ ይሄ ተስካሩንም ድግሱንም እያደረገ የቄሱን ቀለብ እንዲችል እያደረገ የሚኖርበት ነው። ከዛ በኋላ ግን የኢትዮጵያን ቤተክርስቲያን ታሪክ አንዳንድ pamphlet ኦች እንደዚህ የሚበተኑ ወረቀቶች አሉ። አይተህ ከሆነ አንዳንድ በዓላት ምናምን በአንድ ባታ በሁለት በአንድ ልደታ በሁለት ምናምን በሶስት ባታ ምናምን እየተባለ ደባል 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 ተደርጎ 84 በዓል በወር ውስጥ አለ። እንግዲህ አሁን ጊዜው እየገፋ ሲመጣ፣ ሰው እያወቀ ሲመጣ፣ እውነትን እየተረዳ ሲመጣ፣ ቀንን የሚያከብር ለጌታ ብሎ የማያከብርም ደግሞ ጌታን ያከብርበታል ቢሰራ። ቀን ሁሉ ምንም የምንሰራበት ቀን ነው። እግዚአብሔር እንድንሰራበት ነው ቀን የሰጠን። ሰንበታችን አሁን ክርስቶስ ነው፣ እረፍታችን ክርስቶስ ነው ብሎ ሰው እያወቀ ሲመጣ እነዛን እየተወ መጣ። ከዛ በፊት ግን በገብርኤል የሚሰራ ገብርኤል በመብረቅ ያነዳሃል እየተባለ የኢትዮጵያ ሕዝብ አብዛኛው ይኸው እንግዲህ የምናየው ገጠራማው ክፍል እስካሁን ሳይለማ አባይ ሳይገደብ ኢትዮጵያ ሰነፍ ሆና ለዘመናት እንድትኖር እንደውም አስተዋጽኦ አላቸው ካህናቱ በዛ የሚያገለግሉ የነበሩት።
እነማ?
ምክንያቱም ሰው ሁሉ ይሄ ከግብፅ የመጣ ታሪክ ነው። ገባ ግብፅ ኢትዮጵያ መለወጥ አትወድም። ስለዚህ እነ ተአምረ ማርያም የሚለውን የእመቤታችን በዓል 33 ነው ብሎ በዚህ የሚሰራ ሰው እንደ እሑድ ሰንበት አድርጋችሁ አክብሯቸው እነዚህም በዓላት ብሎ ከዛ ያመጣል። ሰው 33 በዓል ተጨምሮበት አስበው የአንድ እንግዲህ የአንድ የማርያም ማለት ነው። ስለዚህ ሰዎች ስራ እንዳይሰሩ እንደውም ስራ ፈትነትን ያበረታታ ታሪክም አለ። ምናልባት በመዋጋት ምናልባት ሀገር በማስከበር ምናምን ብትልም ብቻውን ኦርቶዶክስ አይደለም የተዋጋው፣ መላው የኢትዮጵያ ሕዝብ ነው። ሃይማኖት አይዋጋም። የሚዋጋ ሃይማኖት በራሱ ሃይማኖት አይደለም። Check ማድረግ አለበት ራሱን። ጦርነት የሚያምን ሃይማኖት ሃይማኖት አይደለም። ግን የኢትዮጵያ ሕዝብ በራሱ ታግሏል። ለኢትዮጵያ አንድነት ሰርቷል። ሁሉም ኢትዮጵያዊ ኢትዮጵያ ላይ አሻራ አለበት ማለት ነው። ስለዚህ የክርስትናው መሰረት ክርስቶስ ስለሆነ እንደዚህ የሚሉ ሰዎች ወደዛው ቢመለሱ ጥሩ ነው። ለእኛ ግን መሰረቱ ክርስቶስ ስለሆነ በእርሱ ስር ሰደን ለመመላለስ ወስነን ከዛ ወጥተናል ማለት ነው። ዛሬም እዚህ ጋር የማይመቸኝ ነገር ቢኖር ደግሞ ልተው እችላለሁ። ዋናው ክርስቶስን አለመተዌ ነው እንጂ ድርጅት ክርስቶስ መጥቶ እዚህ ምድር ላይ ያቋቋመው ድርጅት የለም። ጴንጤውን፣ ካቶሊኩን፣ ኦርቶዶክሱን የሚል ድርጅት አንድ ቀንም ሰብኮ አያውቅም። እኔ ህይወት ነኝ፣ እኔ መንገድ ነኝ፣ እኔ ዓለም ብርሃን ነኝ፣ እኔ የህይወት እንጀራ ነኝ። ይሄ ነው በእኔ የሚያምን እንደዚህ ነው የተናገረው። ስለዚህ Christ ነው የሁሉ ነገር መሰረት ብዬ ነው የማምነውና እንደዚህ ያሉ ሰዎች እዚህም የአዳራሽ ህዝቡን ባያስጨንቁ ጥሩ ነው። አብዛኛው ህዝብ እዛ ህንፃ ሰርቶ ነው ወደ ጴንጤ የመጣው። እዚህም ደግሞ ህንፃ አታሰራው። እንደዛ መሆን የለበትም። ካመነበት ነው። ካመነበት እንደዚህ የሚለው ሰውዬ እዛ ሄዶ ህንፃ ማሰራቱን እዚህ ትቶ እዛ መሄድ አለበት። ካላመነ ደግሞ ማምለኪያ ቦታ ያስፈልጋል። ይኸው ይሄ እኮ ስላለ ነው አይደል የተቀረጽንበት። ልክ እንደዚህ ያስፈልጋል። ቤተክርስቲያን የራሷ ቦታ ያስፈልጋታል። ግን ሳያምን አንድ ልቡ እዛ አንድ ልቡ እዚህ እጅ ጭብጨባ እያየ እንደ ሚዛን ነፋስ ኮከብ የሚባለው ቅድም እንዳልኩ ወደዚህ ወደዚህ የሚወላውል የሮቤል መንፈስ ነው። የስልጣን ላንተ ይሁን ወላዋይ ነው ይለዋል መጽሐፍ ራሱ። እና እንደዚህ አይነት ሰዎች አልቀበልም።
አይ በጣም መልካም። እንደው አንደኛው ሌላው ስላንተ ሰማሁኝና ዲያቆን ከፍያለው ቱፋ በዲሲፕሊን ምክንያት ከአንድ ቴዎሎጂ ኮሌጅ በሶስተኛው ዓመት ላይ ሊመረቅ ባለበት ቅጽበት ተባረረ አሉኝ። እንዴት ከባድ ባህሪ ቢኖር ነው እንደዚህ ልትባረር የቻልክበት ምክንያት?
አይ በጣም ይሄ ነገር ብዙ ነገር ያስነሳኛል። ለመሰለ ያው አሁን Bishop ዴቭ አለ ለምሳሌ ልበል፣ አንተ አለ አሁን አንተ አለ Bishop ዴቭ church የራሱ church አለው FBI። እንግዲህ አንተም እዛው ታገለግላለህ ልበል እና Bishop ዴቭ ብድግ ብሎ አንተን ብድግ አድርጎ ሰቅሎ መልአክ አድርገው እንዲቀበሉ ማድረግ ይችላል። ገባ አይደል? ጥንብርኩስን አውጥቶ ደግሞ አይኑን እንዳታዩ ብሎ ከዛ church አንተን ድራሽን ማጥፋት ይችላል። ለመሰለ ኢትዮጵያ በሃይማኖትም በለው በፖለቲካም ስታየው ሚዲያ ያለው እስክሪብቶ ያለው አካል ሁሌም አንተን የማጠልሸት አቅም አለው በራሱ ማለት ነው። Normally እግዚአብሔር ይመስገን የኔ መድኃኒዓለም። ምክንያቱም ደብዳቤው ሲጻፍ ይሄ ኮሌጅ የኦርቶዶክስ ስለሆነ መናፍቅ አናስተምርም ብለው ነው የጻፉት። ዲሲፕሊን ጎሎታል የሚል ጽሁፍ አይደለም የተጻፈ። ሌላ
ግን ከጀርባ እኔ የደረሰኝ information ከዲሲፕሊን አንጻርና የተለያዩ ነገሮችን እያደረገ ስለሆነ ተባሯል የሚል ነገር ነው። እኔ ስለአንተ profile የተወሰነ ነገር ሳጠና እንደዛ
ያስወራሉ። ምክንያቱም ያው ሁሉም የራሱ የሆነ አለው። አንዳንዱ መልካም ሰርቶ ይበላል፣ አንዳንዱ ክፉ ሰርቶ ይበላል። ብቻ ሳልበላ አላድርም ብሎ ካመነ ሰው ወይ ክፉ ወይ መልካም መስራት የራሱ ድርሻ ነው። አንዳንዱ እያወቀ ለምሳሌ እኔ ኮሌጅ ስባረር በጣም በጣም እንደውም እንድጨክን ካደረገኝ ነገር ልንገር። በጣም ከኦርቶዶክስ ቤተክርስቲያን ላይ ለዚህ ህዝብ ተስፋ እንደሌለው፣ የሚራራለት እረኛ እንደሌለው፣ ግብዝና አስመሳይ መሪዎች እንደተሰበሰቡ ያወቅኩት ኮሌጅ ከሰስኳቸው። ስባረር አንድ ወር ነው የቀረኝ ልመረቅ። ስለዚህ ጠበቃ ጋር ሄድኩና ጠበቃዬን አናገርኩት። በቃ ክሰሳቸው፣ አንድ ወር ነው የቀረ ለመመረቅ፣ ከከሰስካቸው ፍርድ ቤት እየተማረ ይከራከር ብሎ ስለሚወስንልህ ትመረቃለህ ማለት ነው በዚህ መሃል አለኝ። እነሱም እችን calculate አድርገው እንዳልከራከር ነው አንድ ወር ሲቀረኝ ያገዱኝ። ከሰስኳቸውና ፍርድ ቤቱ ወሰነልኝ ተመልሼ እንድማር ማለት ነው። ተመልሼ እንድማር ሲወሰንልኝ ምን ያደርጋሉ? ሰበሰቡ ተማሪውን፣ የኮሌጁን ተማሪ ወደ 400 ተማሪ። ከ400 ተማሪ ውስጥ በትንሹ በትንሹ 150 ተማሪ የኔ ደጋፊ የምትለው ነው ማለት በደህና ጊዜ ሰውን የምታውቀው በችግሩ ጊዜ ነው። በነገራችን ላይ እና ለካ አብረህ ስትበላ፣ ሻይ ስትጠጣ፣ አብረህ ብቻህን ስታወራ ኢየሱስ ምናምን ሊልህ ይችላል። ቁጭ ብሎ አውቀዋለሁ። በተለይ ይሄንን ጠልቼ ነው እንደውም ከዛ ቤት ስወጣ እኔ አይ እንደዚህ ብቻዬን ማኪያቶ ስጠጣ ኢየሱስ ካልከኝ ሰዎች ጋር ስትሄድ ኢየሱስ በል በቃ ማስመሰል ብቻዬን ሆነ። አንተ ለምሳሌ መስቀል የምታስም ቄስ ሆነ በዚህ ላይ መንፈስ ቅዱስ የለም፣ መንፈስ ቅዱስ ወፍ አይደለም እንጨት ላይ አያርፍም ብሎ አንድ ቄስ ይሄንን ተናግሮ ሲወጣ መስቀል እኔ በቃ እንደዚህ አይነት ሰው የምጠላው የለም። እኔ የምታወራኝ እንድትኖር ነው የምፈልገው። ገባ? እንድታስመስል አልፈልግም። So አብረውኝ የሚበሉ፣ እኔ ቤት መጥተው የሚያድሩ፣ አብረን የምናድር፣ አብረን የምንውል፣ ምን በቃ every ነገራችን ማንደባበቅ ሰዎች ሰላማዊ ሰልፍ እሱን ወታችሁ ፍርድ ቤት ከሃይማኖት ላይ እጁን ማንሳት አለበት መንግስት ብለው ሰላማዊ ሰልፍ ፍርድ ቤት ካልወጣችሁ አትመረቁም እናንተም ከእሱ ጋር ተባሉ። የእኛን class ተማሪዎች በጣም የኔ best cover የምንደራረግ በቃ አንዳንድ ጊዜ የምትደጋገፋቸው ምናምን ወዳጄ ብቻዬን ፍርድ ቤት ስቀርብ ቀሚስ ለብሶ ይሄ ሃይማኖት እኮ በጣም ኢየሱስ ነው ትዝ ያለኝ፣ ዓርብ ዕለት ይሰቀል ምናምን ይባላል። ብቻዬን ቆሜያለሁ ሳይ ሁሉም ቀሚስ ለብሶ መጥተዋል። ዳኛው ደነገጠ። እዴ ትምህርት ነው ወይስ ምንድነው ሃይማኖት ነው ከፍ ያለው አለኝ። አይ እኔ እየተማርኩ ነው። ከቻሉ ኮሌጅ እኮ እኔን አስተምሮ የመለወጥ አቅም ከሌለው ኮሌጁ ለይስሙላ ነው የተቋቋመው። ማባረር መፍትሄ አይሆንም። ገባ? አንድን ሰው ከቻልክ መለወጥ አለብህ። ካባረርከውማ ተሸንፈሃል ማለት ነው። ይሄ መግደል መሸነፍ ነው እንዳለው ጠቅላያችን ማለት ነው። አንድን ነገር attack የምታደርገው ከሆነ፣ አናቱን የምትለው ከሆነ፣ የምታቋርጠው ከሆነ፣ ሀሳቡን የማታስጨርሰው ከሆነ፣ የማትሰማው ከሆነ በውስጠ ዘ ወይም በውስጠ ሚስጥር ተሸንፈዋል ማለት ነው። እነዚህ ሰዎች አሁን ማባረራቸው አይደለም አሸናፊነታቸው፣ ገባ አይደለ? እኔን ማስተማርና መለወጣቸው ነበር አሸናፊነታቸው። ስላልቻሉ ግን ማባረርን እንደ ድል ቆጠሩት። ይሄ ግን መሸነፍ ነው። እኔን የመለወጥ ብቃት የሌለው ኮሌጅ ነው ማለት ነው። እኔም ብቻ አይደለም፣ ብዙ ሰዎች ወጥተዋል ከዛ ቤት። እነሱን የመለወጥ ብቃት የሌለው ኮሌጅ በራሱ እኔ ኮሌጅ ነው ብዬ እንትን አይደለም። እና እዛ ፍርድ ቤት ቀርበው ሁሉም ሰልፍ ወጪ ናቸው። ምንም አላለም ዳኛው። በቃ ይሄ በእናንተው በሃይማኖት ቤት የሚፈታ ስለሆነ ይቋረጥ ትምህርት ምናምን የሚል ወሰነ ማለት ነው። እና ሲወሰንም ሲከሰስም በሃይማኖት case ነው። ሰዎች የራሳቸውን ነገር ሊያጠፉ ይችላሉ። ግን ያው ፍርድ ቤት መዝገብ ስላለ እኔ ጋም ወረቀት ስላለ ምንም እንትን አትልም። ያው እውነት እውነት ነው። ይኸው ዛሬ በህይወት አኑሮኛል። ደስተኛ ነኝ፣ ሰላም ነኝ፣ ኩነኔ አይሰማኝም። የማንም ጥገኛ አይደለሁም። ከደላላ ክርስትና ወጥቻለሁ። ሰው ልኬ እግዚአብሔር ጋር የሆነ ነገር መልስ የምጠብቅ አይደለሁም። ያምጡ ይቅሩ ራሱ ሳላቅ አርሴማ ማርያም እንደዚህ አስደርጊልኝ ብዬ አምጥቼልሃለሁ ይሄንን ሳትለኝ ሳይሉኝ የኖርኩበት ጊዜ። አሁን ግን ቃሉን አነባለሁ፣ ቃሉ የሚለኝን አለኝ ማለት ነው። ደስ ይላል።
በጣም መልካም። ተመልካቾቼ እያሳለፍኩኝ ያለሁት ከዲያቆን ከፍ ያለው ቱፋ ጋር ነው። እኔ ደግሞ ፓስተር ሶፎንያስ ሞላልኝ ነኝ። ከእናንተ ጋር ጥሩ ቆይታ እያሳለፍኩ እንደሆነ አስባለሁኝ። ዲያቆን ጥሩ ጊዜ ከአንተ ጋር እየወሰድን ያለ ነው። እንደው ሌላኛው ነገር ደግሞ ስለ አንተ ሰማሁኝና እንደው ከመንፈሳዊ ነገር ወጣ ልበልና እንደው ከስምህም ራሱ ትንሽ ከፍ ያለውና ቱፋ ትንሽ የተደባለቀ ስም ናቸው እና ሁለቱ ትንሽ አንዳንድ ሰዎች እከሌ ነው ለማለት ሁሉ ይቸገሩበታል። እና ግን አንድ ነገር ሰማሁ፣ ከፍ ያለው ቱፋ ማለት እሱን እንዴት ልታቀርበው ትችላለህ? እልም ያለ እኮ ጥግ ድረስ የሄደ ዘረኛ ነው የሚል ነገር ተነሳ። እኔ ደግሞ በጣም የተወሰኑ ስብከቶችን አይት ስለነበረ መንፈሳዊነትና ዘረኝነት፣ መንፈሳዊነትና ብሔርተኝነት አብረው ይሄዳሉ ብዬ አላሰብኩምና እንዴት ነው ዘረኛ ነው የተባልክበት ምክንያት ከምን አንጻር ነው? ብሔርተኝነትና መንፈሳዊነትስ አብረው ይሄዳሉ ወይ? በተለይም በዚህ በምድራችን በሀገራችን በአሁኑ ሰዓት ላይ ዘረኝነትና ብሔርተኝነት በጣም ተንሰራፍቶ ከፍተኛ እውቅና እስከ ማግኘት ድረስ የደረሰበት ሁኔታዎች ይታያሉና አንተ ማነህ?
Well እንግዲህ ከመጣሽ ዓመት በዓል ወይ ይላሉ አያቴ። አዎ ከፍ ያለው ቱፋ እባላለሁ። በጣም ሰው ሁለት ነው ላለሁ ሁሌ ውስጠኛው ሰው ውጨኛው ሰው የሚባል ነገር አለ። ማንም ሰው ማንነቱን አይክድም በራሱ ማለት ነው። አሁን ያለነው እዚህ ስቱዲዮ ውስጥ ነው እና ልክ እንደዛው እያንዳንዳችን የምንኖርበት ክልል፣ የምናድርበት ክልል፣ የምንውልበት ክልል፣ የምንበላው፣ የምንጠጣው፣ የምንናገረው የየራሱ የሆነ እንትን አለው። የተወለድኩት አርሲ ነው። ኦሮሚያ ክልል አርሲ ዞን ነው። ያው ቅድም እንደተናገርኩት በሽርካ ወረዳ ነው ያደግኩት። More ያው በሁለት ማህበረሰብ መካከል ነው፣ አማራና ኦሮሞ። በአባቴ ኦሮሞ፣ በእናቴ አማራ ነኝ። ይህን ስል በስጋ ነው እያልኩ ያለሁት ወገኖች። አያችሁ አሁን ለምን መሰለ ብዙ ሰው ይሄ extremely ዘረኛ ሆኖ ዘረኝነቱን በሃይማኖት ሸፍኖ ነው እንትን የሚልህ የሚያቀርብልህ፣ አታውቀውም። ማንነትን ለምሳሌ መናገር በራሱ ዘረኝነት አይደለም። እዚህ ቦታ ተወለድኩ አይደል? ቅድም ያልኩ ስገባ እዚህ ቦታ ተወለድኩ፣ እዚህ ቦታ አደግኩኝ፣ እንዲያደግኩ እንዲኖርኩ ብዬ ነው ስናገር የነበረው። ይሄንን ሰው የሚሰማው በዘረኝነት ጆሮ ከሆነ በተቃራኒው ሰውየው ነው ዘረኛ። ምክንያቱም እንተዋወቅ ስትለኝ እኔ ከፍ ያለው ቱፋ ብዬ ካልተዋወቅኩ ማን ብዬ ልተዋወቅ? ገባ? የግድ ስሜን አንተ ዘረኛ እንዳትለኝ ከበደ አስጨናቂ ማድረግ የለብኝም። በራሱ መጨነቅ የለብኝም ማለት ነው። ትክክለኛ ማንነቴን ነው መንገር ያለብኝ። ይሄ በጣም መርዝ ነው። ገባ? ሰዎች የሚሰሙ በራሱ የሚናገሩበት አፍ ብቻ አይደለም ዘረኛ፣ የሚሰሙበት ጆሮ ራሱ በዘረኝነት የተጠመቀ ነው። ምን አለበት ብትቀበለኝ አንተ ኦሮሞ ነኝ ስል ብትቀበለኝ ምን አለበት?
አዎ እኮ ምን አስፈለገ? እኛ ከአዲሱ ዘር ተወልደን ዳግም የተወለድንን፣ ስለዚህ ኦሮሞነት፣ አማራነት፣ ትግሬነት ምናምን የሚያስፈልግ አይደለም።
እኮ ቆይ።
ይሄ ነገር በቃ already ቀርቶ በክርስቶስ ኢየሱስ አዲስ ፍጥረት ሆነናል የሚል ነው። በተለይ በዚህ በአዲሱ ኪዳን የገባንበት መንግስትና ከዚህም አንጻር ነው። ለምንድን ነው ኦሮሞ ነኝ አማራ ነኝ ማለቱ ምን አስፈለገ?
Very good። አሁን አየህ፣ እኔ ብዬ አላቅም፣ normally ብዬ አላቅም። አሁን ግን የህዝብን ጩኸትም እንደውም more ባሰማ ደስ ይለኛል። በዚህ አጋጣሚ ትፈቅድልኛለህ ፓስተር ሶፊ?
በጣም ይቻላል።
ወደዚህ ስመጣ ግን ምንድን ነው፣ ይኸውልህ፣ ከማይጠፋው ዘር የተወለደው፣ ከቋንቋና ከዘር ከነገድ የተወለደው ማንነት ምንድን ነው የሚለውን ነገር ማወቅ አለብን። ይሄ የደፈና ክርስትና ዝም ብለህ ድፍን አድርገህ አዲስ ፍጥረት ነኝ ስል እኔ እኮ ይህ አፍንጫዬ እኮ የተካፈለውን የአቶ ቱፋን ስጋና ደም ትቶ አይደለም። ገባ? ትክክለኛው ከእግዚአብሔር የተወለደው ማንነቴ መንፈሴ ነው። እሱ ከዘር ከቋንቋ ከነገድ ተዋጅቷል። ለምንድን ነው አማርኛ ማወራው? እኔ ከቋንቋ ከተዋጀው ቋንቋውን መጣል ነበረብኛል። ቋንቋውን እንድማርበት፣ እንዳስተምርበት፣ እንድነጋገርበት እግዚአብሔር የፈቀደልኝ መብት ነው፣ ነፃነቴ ነው። አየህ፣ ይሄ ዝም ብሎ ድፍንፍን ያለ ክርስትና church ን በራሱ አስመሳይ ሆናለች በአሁኑ ሰዓት። ሰው ምንም ችግር የለውም እኮ፣ ቋንቋውን እየተማረ፣ በቋንቋው እየተማረ፣ በቋንቋው እየተናገረ ማደጉ መኖሩ ዘረኝነት አይደለም። አየህ፣ የሆነ ሰው እንትን አለም ከቋንቋ ተዋጅተሃል ብለህ ቋንቋ ልታስጥለኝ መምጣት የለብም። በነገራችን ላይ እኔ የአማርኛ ተናጋሪ ነኝ። ኦሮምኛ ብዙ አልችልም። አባቴ አሁን ኦሮሞ ነኝ ብል more ያደግኩት የእናቴ ቤተሰብ መካከል ነው የምናገረው። እንደውም ብዙ ሰዎች እልም ያለ ጎንደሬ ነው፣ እልም ያለ አማራ ነው ምናምን ብለው ነው አማርኛ ሲሰሙ ትንሽ ይከብዳል እና ከባድ ነው ያንተ አማርኛ ምናምን ነው የሚሉት። ያደግኩት እንደዛ ነው። አሁንም ለእኔ በኢትዮጵያ ደረጃ ምንድን ነው የምትጠቀመው በቋንቋ ብትለኝ አማርኛ ነው የምጠቀመው ነው የምልህ። ሌላውም ደግሞ የራሱ የሚመቸው ሊጠቀም ይችላል። ግን ከቋንቋና ከነገድ ተዋጀን ሲል ቋንቋዬን ጥዬ በምንድን ነው ወንጌል የምሰብከው? አየህ፣ ቋንቋው አስፈላጊ ነው። ግን ለቋንቋው ብዬ ሰው መግደል የለብኝም። ለቋንቋው ብዬ ሰው ማፈን የለብኝም። የኔን ቋንቋ ለማስከበርም የሰውን ቋንቋ መጨፍለቅ የለብኝም። እኔ አሁን አማርኛ ነው የምናገረው። አማርኛ ስለምችል እኔ እያንዳንድ ወላይትኛ፣ ሶድኛ፣ አማርኛ፣ ኦሮምኛ የምትናገር ወላ ጅኒ ጅቡቲ አልፈልግም በል እኔ በቃ ምናምን ብዬ church ላይ ራሱ ፓስተር ስለው ማድረግ የለብኝም። እንዴ ሰው ጋር በፈለገው ቋንቋ የሚችለውን ያድርግ፣ ያገልግል። ከቋንቋ ተዋጀን ሲባል አንድ ቋንቋ ተሰጥቶናል፣ ሰማያዊ ቋንቋ ለውስጠኛው ማለት እሱ ልሳን ነው። የአዲሱ ሰው ቋንቋ ልሳን ነው። እሱ ምንም ብሔር የለውም። ገባ? ከዚህ ባለፈ ግን ይሄ ስጋዬ የአቶ ቱፋ ልጅ ነው። ይሄ መታወቂያ ያወጣሁበት፣ ፓስፖርት ያወጣሁበት፣ ይሄ ማንነቴ፣ ይሄንን ጥዬ መንፈሳዊ ልሁን ብልህ በራሱ ማለት ነው ማላይ ቆመሽ እግዜርን ታሚያለሽ ይላል አያቴ። ማለትም ይሄ ስጋ ባይኖር መንፈሴ በምን ተገልጦ ነው ወንጌል የሚሰራው? You see፣ ይሄ ቋንቋ ባይኖር መንፈሴ በምን ተገልጦ ነው ወንጌል የሚሰብከው? ስለዚህ ሰው ይሄንን ነገር እንትን ሲል ለይቶ ማወቅ አለበት። አንድ ሁለተኛ፣ ዘረኝነትን በራሱ ኢትዮጵያ ውስጥ የምናወግዝበት መንገድ በጣም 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 wrong ነው።
ምን ማለት እንዴት?
Thank you። ምን መሰለ፣ አሁን ለምሳሌ አልኩህ እኔም ውስጥ አድጎ ነበር ይሄ ነገር። አሁን ነው በሰፊው ማሰብ ስጀምር እንጂ እኔ አላቅም። በነገራችን ላይ politics በራሱ እኔ ይሄ የህወሓት መንግስት ወይም የኢህአዴግ መንግስት ነው፣ ህወሓት ፓርቲ ነው አይደል? የኢህአዴግ መንግስት ሊለቅ ሲል ነው ለእኔ ይሄን ያህል ሰው እየተፋጀ መሆኑን በብሔር ምናምን ያወቅኩት። ይኸው አምና አቻምና እንግዲህ ዶክተር አብይ ሊወጣ አካባቢ። የለም እኔ ማንንም በብሔር አስጠግቼ አላውቅም። እኔ still ጓደኛ አለኝ፣ ብሔሩ ምን እንደሆነ አላውቅም። ይመጣል እኔ ቤት፣ እኔ እሱ ቤት ይሄዳል። በጣም best የምለው ሰው ማለት ነው። ምን እንደሆነ ራሱ መጠየቅ አልወድም still ማለት ነው። ግን አሁን ነው ያወቅኩት። እና የተረዱበት መንገድ ግን አሁን ዝም ብለህ ስታይ ሰዎች ዘረኝነትን በጣም የተሳሳተ ነው። ዘረኝነት ማለት አሁን ለምሳሌ አንተ ኦሮምኛ አትችልም ብዙ።
ብዙ አልችልም።
Very good። አሁን አየህ እኔ ኦሮምኛ ስናገር አንተ በአማርኛ ስትመልስ ኦሮምኛን ስለማይፈልግ ነው ይሄ ዘረኛ ምናምን ልልህ አይገባም። ገባ አይደለ? ቋንቋ ማለት ዘር ማለት አይደለም። ቋንቋ ማለት መግባቢያ ነው። ገባ አይደለ? ስለዚህ አንድ ማህበረሰብ በተወለደበት ቦታ ላይ የራሱ ቋንቋ አለው፣ የራሱ ባህል አለው፣ የራሱ culture አለው፣ የራሱ አኗኗር አለው። እንደዛው አማራውም፣ እንደዛው ትግሬውም፣ እንደዛው ወላይታውም ሁሉም ብሔር ብሔረሰብ የራሱ ቋንቋ አለው። አሁን አየህ ብዙ ጊዜ አይ እኔ በቋንቋዬ ስል እኔን ማሸማቀቅ የለብም። እኔ በቋንቋዬ ልማር ይገባል። እኔ እናንተ አሁን የአንድ ቋንቋ ተናጋሪ ነን። እኔ እናንተ እኔ ከሞትኩ ሰርዶ አይብቀል ብዬ ጭፍልቅ አድርጌ ሌላውን ግን በቃ ማፈን አይጠበቅብኝም። በቋንቋዬ ካለ አንድ ሰው ቋንቋውን ስጠው፣ ይናገርበት። ቋንቋ ሲኦል አያስገባም፣ ቋንቋ ገነት አያስገባም። ዋናው ተግባባበት። አየህ፣ ይሄንን ነገር ስትናገር ቋንቋዬን ስትል ሰው እኔ አሁን እንደውም ማስበው በዚህ አጋጣሚ መንግስትም እንዲሰማኝ ይፈልጋለሁ። ይፈቀዳል? እሺ፣ እግዚአብሔር ሰው መንግስትም እንዲሰማኝ ማለት ዲሞክራሲ ከተባለ የመናገር መብት በነገራችን ላይ የመንግስት አይደለም፣ የእግዚአብሔር ነው። እንደ መንፈሳዊ ሰው ሳወራ እኔ የእግዚአብሔር ነው። ይሄንን ቋንቋ ሰጠኝ፣ ይሄንን እስትንፋስ ሰጠኝ እግዚአብሔር ነው። መንግስት ይሄንን ሊያስቆም የሚችለው በመግደል ሊሆን ይችላል። ግለሰብም ሊያስቆም የሚችለው እኔም በመግደል ሊሆን ይችላል። ከዚህ ውጪ ግን ሰው መናገር እፈልጋለሁ ባለው ቋንቋ ይናገር። መገበያየት እፈልጋለሁ ባለው ቋንቋ ይገበያይ። መነጋገር እፈልጋለሁ ባለው ቋንቋ፣ መማር እፈልጋለሁ ባለው ቋንቋ ይማር። አሁን ብዙ ረብሽ በተለይ በእኔ ክልል ላይ ያለ ረብሽ አለ። ይሄን ነገር ምናልባት ወደፊት ታነሳው እንደሆነ አላቅም፣ ግን ዝም ብለህ ስታይ ይሄ ሁሉ ነገር ምንድን ነው? እንግዲህ ይሄ ሁሉ ሰው አብዶ ነው መንገድ እየዘጋ ያለው? ጥያቄ ጠይቃለሁ። ይሄ በነገራችን ላይ በጣም ተጠራጣሪ ነኝ። ተጠራጣሪ ነኝ ስል አንድ ነገር ዝም ብዬ በደፈናው ብድግ አድርጌ አልቀበልም። በ79 ቴሌቪዥን ልታስተላልፍ ትችላለህ። እኔ ምናልባት 80ኛው ሊሆን ይችላል ማምነው፣ ካንተ ውጭ ያለው ማለት ነው። ለምን ራሴ አይምሮ አለኝ። አንድ ሁለተኛ መንፈሳዊ ሰው ነኝ። መንፈስ ቅዱስ ውስጥ ያለ ይመሰክርልኛል። እውነትን እውነት ሐሰትን ሐሰት ይልልኛል። እያወራው አንተ እያወራኸኝ በምን መንፈስ እንደማወራ በምን መንፈስ እንደምታወራኝ እኮ discern አደርጋለሁ፣ እረዳለሁ። እና ይሄ ሁሉ ሰው ስታይ አሁን እንግዲህ እኔ አማርኛ ነው የምናገረው። ስለ ቋንቋ መከራከር አይጠበቅብኝም። እስካሁን ስላልተነካብኝ አማርኛ አትናገር ተብሎ ግን አሁን የቋንቋ መብት የሚጠይቁ አሉ፣ የራሳቸውን ስርዓት የሚጠይቁ አሉ። እነዚህን ሰዎች ዘረኛ ልትላቸው አይገባም፣ በራሱ ማለት ነው። የኔ አመለካከት ይሄ ነው። ለምሳሌ በኦሮሚያ ክልል ስትሄድ ኦሮሚያ ክልል ላይ አይ በቋንቋዬ መማር አለብኝ፣ የራሴን ባህል ማሳደግ አለብኝ፣ የራሴን ማንነት ማጎልበት አለብኝ፣ ማንነቴን ማውጣት አለብኝ ካለ ሰው ያውጣ። ማንነቴን ብሎ የሚልን ሰው ደግሞ አይ የኔም ማንነት ነው መሸከም ያለብህ ካለ ያ ሰው ነው ዘረኛ። Majority ውን ነው ማየት ያለብህ። ትግራይ ክልል ሄደ አይ no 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 አማርኛ ካልሆነ ያንተን ይሄን ስለማልችል sorry ልናገር የወፍ ቋንቋ ብትል አሁን የወፍ ቋንቋ ይባላል። ትግርኛ ቋንቋ ስለማልችል የወፍ ቋንቋ ወደዛ አርግ ምናምን ብዬ በቃ የኔን ነው መሸከም ያለብህ ማለት የለብኝም። ዋናው purpose ህዝቡ በሚችለው ቋንቋ ተምሮ፣ በሚችለው ቋንቋ ተገበያይቶ፣ በሚችለው ቋንቋ ተነጋግሮ መውጣቱ ነው። አይ አሁን ብዙ ጊዜ ማንነቴን፣ ቋንቋዬን፣ ባህሌን የሚል ህዝብ ላይ አይ እኔ ነኝ ማቅል፣ ማንነት ይሄ ነው፣ ቋንቋ ይሄ ነው መሆን ያለብህ፣ ባህል ይሄ ነው መሆን ያለብህ ብለህ ማፈንም አይጠበቅብህም። ይሄ በጣም ምሁራን በተለይ መሪዎች የሚባሉ ሰዎች fraction of second ሊወስዱበት የማይፈልግ ጉዳይ ነው ብዬ ነው የማምነው። ምክንያቱም የኢትዮጵያን ሰላም እኮ ያለ ኦሮሚያ ክልል ማሰብም አይቻልም በራሱ። የኢትዮጵያን ሰላም ያለ አማራ ክልልም ማሰብ በራሱ አስቸጋሪ ነው። አሁን አንድ ትግራይ ጋር እንኳን ለተፈጠረው ግጭት ዝም ብለህ ስታይ የኢትዮጵያን ሰላም ዝም ብለህ ስታይ በጣም ይከብዳል። ስለዚህ ከባድ ነው። ልክ አንተን አሁን የሆነ part ህን ስጋን ቁርስ ሳረግ አያምም? አየህ፣ እኔ አሁን ስቆረስ በእናቴ ወገን ያመኛል፣ በአባቴ ወገን ያመኛል። ስለዚህ ይሄንን ማሰብ አለበት መንግስት። ለራሳቸው ትርፍ ሊሆን ይችላል፣ I don't know። ግን እነዚህ አይነት ጥያቄዎች ውሎ ማደርም አመታትም ማስቆጠር አለባቸው ብዬ አላምነው። ለምሳሌ የኦሮሚያ ህዝብ አብዛኛው ምናልባት 2 ሚሊዮን ህዝብ አማርኛ አቀላጥፎ ሊናገር ይችላል። ከዛ ባለፈ ግን 50 ሚሊዮን ህዝብ ኦሮምኛ ነው የሚናገረው። መገበያየት የሚፈልገው፣ ስራ መቀጠር የሚፈልገው በኦሮምኛ ሊሆን ይችላል። እዚህ ከተማ ላይ መጥቶ አይ ኦሮምኛ አያስፈልግም፣ እኔ የምናገረውን እየተናገር ከሰራ ትሰራለህ፣ ካልሰራ ድራሽ ይጥፋ ከዚህ ከተማ ልትለው አይገባም። ማመቻቸት አለብህ። ሰዎች በራሳቸው መገበያየት የሚችሉበት ምን ችግር አለው? ለምሳሌ እኔ አማርኛ ከቻልኩ በአማርኛ ብገበያይ፣ በአማርኛ ባንክ ቤት ብጠቀም፣ ሌላው የኦሮምኛም እንደዛው። Majority ውን ግን አብዛኛውን ህዝብ ስታየው መጠቀም በሚፈልገው ይጠቀም። ይሄ ግን ዘረኝነት አይደለም። ሰው ቋንቋዬን ነው እያለ አየህ፣ እግዚአብሔር ቋንቋን ጣሉ አላለም እኮ፣ ቋንቋ አላስጣለንም። በነገራችን ላይ የምንነጋገርበት ቋንቋ ግን ላለመግባባት ምክንያት መሆን የለበትም። ለመግባባት ምክንያት ግን መሆን አለበት። ለምሳሌ እኔ እናንተ ማን ሁለት አይነት ቋንቋ ብንናገር ቢያንስ አስተርጓሚ መኖር አለበት። ካልሆነ ግን ምንም ትርጉም የለውም። ውሃ አምጣ ስልህ ድንጋይ እያመጣ ነው የምታስቸግረኝ። ስለዚህ እንደዚህ ከሚሆን ለምን መንግስትም እንዲህ አይነት ውሳኔ አይወስንም የሚል ነገር አለ። ከዛ ባለፈ እኔ ማንንም በዘር ቀርቤ አላቅም። ማንንም ይህ ዘርህ ምንድን ነው ብዬ አላቅም። እኔም ጋር ከየት መጣ የት ተወለድክ ራሱ ፈራዋለሁ በጣም። ለምን ሰው የሚሰማው መንፈስ ችግር የለውም እኮ የት ነው የተወለድከው ብለህ አሁን አንተን ጠይቄ ያለው እኔ የት እንደተወለድክ አልጠየቅኩም አልጠየቅኩም። ስለዚህ ስንቀርብም ይሄ ብሔር ተዋውቀን አይደለም። ምናልባት አንተ የሰማው information ሊሆን ይችላል እንጂ ያንተ ብሔር ምን እንደሆነ አላውቅም። መጥቼ ቀርቤያለሁ። ግን ለምንድን ነው ይሄ? በቃ እኔ አንተን በአንተነት ነው መቀበል ያለብኝ። ቋንቋ ቀጥሎ ያለ ነገር ነው። ቢቻል ወይ እኔ አንተን እማራለሁ፣ ካልሆነ ደግሞ አንተ እኔን ትማራለህ። በቃ አለቀ። ከዚህ በኋላ ግን ይሄንን ስትል ግን አይ የኔን ማንነት ተሸከም ብለህ በግድ ልትጭንብኝ አይገባም። ያንተ የማይገባኝ ከሆነ የኔን ተማር፣ ምን ችግር አለው? የኔ የማይገባ ከሆነ ደግሞ እኔ ያንተን ብማር ምን ችግር አለው? ዋናው ለመግባባት ስለሆነ ትልቁ ግን በኢትዮጵያ ውስጥ ያለ ህዝብ እኔ ነኝነት፣ አልሸነፍም ባይነት፣ ሁማይነሱ የሚል መንፈስ ከድሮ ሲመጣ የነበረው በጌታ በኢየሱስም ቤተ መንግስት ውስጥ የተቀበረ መንፈስ ይገልበጥ። አስቸጋሪ ነው። በቃ ህዝብን ሲያባላ የመጣ መንፈስ ነው በራሱ ማለት ነው። ስለዚህ አይ ይሄ ማንነት መቀየር በጣም ከባድ ነው። ይሄ ካልተቀየረ ግን በጭራሽ ኢትዮጵያን ሰላም ማሰብ አትችልም። እና መሪዎች ግን ይሄንን በጣም ሊያስቡበት ይገባል ብዬ አስባለሁ። ይሄ የማንነት ጥያቄ ህዝብ ሲጠይቅ በቃ ነፃነቱን ነው የጠየቀው። ልናገር ሲል ለምን ልስፋ ትለዋለህ? አፍን ይናገር ስለሆነ እንደ አንድ መንፈሳዊ ሰው እያንዳንዱ ክልል የራሱን ቋንቋ በራሱ እንትን መስራትና የራሱን ባህል ማሳደግ በሚችልበት መንገድ ማድረጉ ለኦሮሞ ብቻ አይደለም የምለው፣ ለየትኛውም ብሔር ብሔረሰብ ይሄን አይነት አመለካከት መነፈግ የለበትም። ወረቀት ላይ መብት አለ፣ ተግባር ላይ ዜሮ ካደረግከው በጣም ግብዝነት ነው። ስለዚህ የምትናገረውን እግዚአብሔር የሚናገረውን ነው የሚያደርገው አይደለ? በቃ የሚናገሩትን የሚያወሩንን ነገር አድርገው ማሳየት አለባቸው ማለት ነው።
ግን በዚህኛው አሁን እኮ በተለይም በዶክተር አብይ መንግስት ጊዜ እንደምንመለከተውና እንደማየው ሰው የተሰማውን ነገር እንዲናገር እስከ ስድብ ደረጃ፣ መቼም አንድ ጠቅላይ ሚኒስትር እስከ መሰደብ ደረጃ የደረሱ ናቸው ብዬ አምናለሁ በግሌ ባየሁት ሁኔታ። ስለዚህ እዚህ ደረጃ ሰዎች እንዲናገሩ እሳቸውን በግል ስማቸውን ጠርተው እስከ መስደብ ደረጃ የተደረሰበትን ነፃነትና መብት ከሰጡ ከዚህ የተሻለ መብት አለ ወይ?
ይሄ ሁሉም በየቋንቋው ይስደብ፣ ሁሉም በየቋንቋ ሀሳቡን ይግለጽ ማለትና በሀገር አቀፍ ደረጃ በህገ መንግስት አንድ ቋንቋ ጸድቆልኝ የራሴን ቋንቋ ልናገር፣ በራሴ ቋንቋ ልገበያይ ማለት ይለያያል። መሳደብማ ማንም እሱም በእንግሊዝኛ ሊሰድቡት በማያውቀው ቋንቋም ሊሰድቡት ይችላሉ። ግን እንደ ህገ መንግስቱ ግን ስታይ ሰዎች ትክክለኛውን መልስ ያው ነው እኮ። ለምሳሌ የኦሮሞን ህዝብ ጥያቄ ስታይ I don't know እኔ ማለት አሁን አያቴ አማራ ነው አልኩ። የሚኖረው እዛው አርሲ ክልል ነው። ተከብሮ ነው የሚኖረው ዘና ብሎ። አቶ ታደለ ከተባለ በጣም ተፈርቶ ነው የሚኖረው። You see፣ ማለትም ይሄን ያህል ጽንፈኝነት ኖሮ አማራ ልግደል የሚል ማንነት የለውም ማለት ነው። አየህ፣ ቋንቋዬ ልናገር ማለት አማርኛ ላጥፋ ማለት አይደለም። አማርኛ ልናገር ማለት ኦሮምኛ ላጥፋ ማለት አይደለም። በቃ በምንግባባበት እንስራ፣ እኛም እኩል እንስራ ነው። አገሩ እኩል አይደለ አይደል? አዲስ አበባ የሁሉም ህዝብ እኩል ነው አይደል የሚታየው። ስለዚህ እኩል ልስራበት ነው እያለ ያለው ይሄ ህዝብ እንጂ እኮ አማርኛን ድራሹን አጥፍቼ ላጥፋው ቢል ከዚህ ከተማ ላይ ትልቅ ዘረኝነት ነው። ግን ላጥፋ አይደለም ያለው። አየህ፣ ይሄንን መብቱን መመለስ አለበት። ትልቁ point ምንድን ነው? መልሱ ህዝቡ የጠየቀው መልስ መስጠትና በግልህ እኮ ራስን ማስከበርም ራስን ማስደፈርም ያንተ ድርሻ ነው። እንደ መንግስት ግን ስታይ የህዝብን ጥያቄ መልስ አይሆንም ይሄ ማለት ነው። ስለዚህ መልስ መስጠት የመንግስት ድርሻ ነው ብዬ ነው የማምነው። ምንም የመናገር ነፃነት ማለት እኮ እኔ ይሄን አልደግፍም። ዝም ብለህ እየተሰደብክ የመናገር ነፃነት ሰጠው ማለት አይቻልም። እንደውም ይሄ ለሀገር ትርምስ ያበቃል። ሰው ልቅ ለሆነ ንግግር ተነጋግሮ ችግሮችን ወደ መፍታት ከመምጣት ይልቅ እንደፈለግኩ አንተን ይሄ በጣም ቆሻሻ የሆነ ንግግር ልናገር እችላለሁ። የብዙ ሰዎችን ልብ የሚሰብር ነገር እናገራለሁ። የብዙ ሰውን አይምሮ የሚያበላሽ ነገር ልናገር እችላለሁ። ከዚህ ሁሉ እንደውም እዚህኛው ላይ ህግ ወጥቶበት ይሄ ያልሆነ ንግግር የሚናገሩ የነሱ ላይ እንደውም ህግ ወጥቶበት፣ ይሄኛው ግን በንግግር ሰው መብቱን እንዲጠይቅ ማድረግና መብቱንም ማስከበር ትልቅነት ነው፣ wisdom ም ነው፣ እግዚአብሔርም የሚወደው ነገር ነው። እግዚአብሔርንም መፍራት ነው ለነሱ። ምክንያቱም መንግስት በራሱ ምንም አይደለም ከህዝብ ውጭ። ስለዚህ ህዝብን መስማት ጥሩ ነው ብዬ አስባለሁ እኔ።
ጥሩ። ታዲያ ይሄኛው አይነት አመለካከት ከመንፈሳዊ ነገር ጋር አይጋጭም ወይ?
በጣም ይስማማል።
ምክንያቱም መንፈሳዊ ዓለም መተው ነው ብዬ አምናለሁ። ምክንያቱም አንድ መንፈሳዊ ሰው ጥቅሙን አሳልፎ መተው፣ የተለያዩ ነገሮችን ወደ መተው፣ ራሱንም እስከ መተው ድረስ የሚሄድበት ሁኔታ አለና በጣም ለመብቱ፣ ለቋንቋዬ፣ ለዘሬ፣ ለምናምን ብሎ የሚታገል ከሆነ አብሮ ይሄዳሉ ወይስ እንዴት ነው ማስኬድ የሚቻለው? ወይስ
አሁን እኔ ይኸውልህ በጣም መለየት አለብህ ፓስተር። እኔ አይደለሁም መብቴ ቋንቋ እያልኩ ያለሁት፣ እኔማ እየተናገርኩ ነው። እኔ አሁን ኦሮሞ ስለሆንኩ አይደለም፣ አማራም ብሆን የዚህን የኦሮሞን ህዝብ ጩኸት እደግፈዋለሁ ነው። ቋንቋዬ ነው። ትግራይን ቢጮህ አሁን እደግፈዋለሁ ማለት እዛ አካባቢ ላይ የራሱን ነው እየጠየቀ ያለው። አልቻልኩም፣ በዚህ ነው የምችለው፣ መማር የምችለው በዚህ ነው፣ መናገር የምችለው በዚህ ነው፣ መስራት የምችለው በዚህ ነው ካለ እንደ የግድ እኔ ትግሬ መሆን የለብኝም ይሄን ለመደገፍ። አማራ ወይ ወላይታ ወይ ከምባታ መሆን የለብኝም የእነሱን ቋንቋ እንዲያሳድጉ ለመደገፍ። ለምን መሰለ? እኔ ስለምናገር ነው። እንዴ በጫማ የሚሄድና ምንም በቃሪያ የሚበላ ለወንድሙ ያዝን የሚባል ነገር አለ። እኔ አሁን ጫማ እንደዛ አይነት ነገር ነው እና መሆን የለበትም ይሄ። እኔ አሁን ከሃይማኖት angle ነው የምናገረው። እንደውም እየተናገርኩ ያለሁትም አሁን ከብሔር angle አይደለም። ይሄ እየጮኸ እየተገደለ ያለው ህዝብ ሌላ ክልል እኮ ሄዶ አይደለም፣ ትግራይ ክልል ሄዶ አይደለም እየሞተ ያለው፣ አፋር ሄዶ አይደለም፣ ጉራጌ ክልል ሄዶ አይደለም፣ ቤቱ ነው፣ ሰፈሩ ነው። ቢያንስ ቢያንስ በተነሳው ጥያቄ ህዝብም ይሆናል ህዝብን የሚገለው የመንግስት ሰራዊትም ሊሆን ይችላል። ግን እየሞተ ነው በሩ ላይ እናቱ እያየች አንድ ሰው ቤተሰቡ አምስት ቤተሰብ ከሞተ ምን ትላለህ? ይሄ ሁሉ የጥያቄ ቶሎ አፋጣኝ ምላሽ አለመስጠት ነው። ገባ? ስለዚህ እኔ አሁን ከሃይማኖት angle ሆኜም ሳየው፣ ከኦሮሞ angle ሆኜ ሳይሆን የማንኛውንም ህዝብ ጩኸት መንግስት መመለስ አለበት ብዬ ነው ማምነው። መመለስ አለበት። ይሄ እንደውም እንደ ባለስልጣን እንደ መንፈሳዊ ስልጣን እንዳለው ሰው ነው የምናገረው። ምክንያቱም እነ ኤልያስን እነ ዮሐንስን ስታይ እኮ ነገስታትን ሲገስጹ ነው የምታየው። አሁን እኛ የጠቅላይ ሚኒስትር አብይን አልናገርም ማለት በራሱ ይሄ እንደውም ዘረኝነት ነው። ምክንያቱም ትክክል ከሆነ ትደግፈዋለህ፣ ትክክል ካልሆነ ትክክል አይደለም። የኔ nature ይሄ ነው ይመስለኛል። እኔ እንግዲህ ያደግኩበትም ከብዙ ሰው ጋር ማያግባባኝም ማንነት ይሄ ስለሆነ አሁን ዶክተር አብይ ምናምን ብዙ ሰው ስላጨበጨበ you are wonderful አልልም። መመለስ ካለበት ይሄንንም እንዲመልስ ሰጠዋለሁ። አንዳንድ ጥሩ ወዳጅ ማለት እንደውም ሁሌ የሚያሞግስ አይደለም፣ አንዳንድ ክፍተቶችንም የሚነግር ጥሩ ወዳጅ ነውና በጣም ወዳለሁ ለማለት ነው። የነገርኩ ስለምወድ ነው።
በጣም መልካም። ሌላው እንደው እዚህ ሰሞንኛ ወቅት ላይ በተለይም በኢትዮጵያ አንድ የአርቲስት ሞት ተሰምቷል እና ብዙ ኢትዮጵያውያን ያዘኑበት፣ የብዙዎች ልብ የተሰበረበት፣ እንዲሁም የሀገራችን ሁኔታ በብዙ ነገሮች የተቃወሰችበት እና እንደውም አልፎም አሁን ዛሬ ላይ ኢንተርኔቶች የተዘጉበት፣ የተለያየ ብጥብጦች የነበሩበት ነበር በመላው ሀገሪቱ ማለት ይቻላል። ስለዚህ እንደው አንተ ደግሞ ይሄ አርቲስት ሃጫሉ ሁንዴሳ ከመሞቱ ከ3 ቀን በፊት በ social media ላይ አብራችሁ ፎቶ ተነስታችሁ ለቀህ ነበረ እና እንደውም አንዳንዶች ይሄ ሁኔታ ተፈጠረ እንጂ እንዴት ነው አንድ መንፈሳዊ የሆነ የእግዚአብሔርን ቃል የሚያስተምር ሰው ከሚዘፍን ሰው ጋር ወይም መንፈሳዊ ካልሆነ ሰው ጋር እንዴት አብሮ ሊታይ ይችላል? እንዴት አብሮ ይቀመጣል? ወይ አንተ የእሱ አድናቂ ነው ወይስ እሱ የአንተ አድናቂ ሆኖ ነው የተገናኛችሁት ነው? እንደው ከሀጫሉ ሁንዴሳ ዘፈኖች የትኛው ደስ ይልሃል? ታዳምጠዋለህ ወይ? ስራዎቹንስ ትሰማለታለህ? ከምን አንጻር ነው ግንኙነታችሁ ውስጥ የሚለውንም ብታነሳልኝ ደስ ይለኛል።
እሺ፣ አመሰግናለሁ። Normally ይሄ more የጴንጤው ማህበረሰብ ትንሽ ሃይማኖተኝነት ተጸናውቶታል። ማለት እኛ የምድር ጨው የዓለም ብርሃን ነን ሲል የት ነው የምታጣፍጠው ነው። ጨው እኮ የሚያጣፍጥበት ቦታ አለው በራሱ። ዝም ብሎ ጨው ሜዳ ላይ ከተጣለ ምንን ያጣፍጣል? ከዓለማዊ ጋር መገኘት ማለት ዓለማዊ መሆን ማለት አይደለም። ከዘፋኝ ጋር መገኘት ዘፋኝ መሆን ማለት አይደለም። ጭፈራ ቤት መገኘት ለምሳሌ ወንጌል ልትሰራ ገብተህ ሊሆን ይችላል፣ ግን ጨፋሪ ሆንክ ማለት ነው። ኢየሱስ አንድ የጸለየውን ጸሎት ልንገር። ከዓለም አታውጣቸው አለ፣ ግን በዓለም ሳሉ ምን በላቸው እንድትጠብቃቸው እለምናለሁ ነው ያለው። ክርስትና ማለት የሆነ ጫካ ውስጥ ገብቶ በቃ ስልክ አለማንሳት፣ ከሰው ጋር አለመታየት፣ ቤቴ ነኝ፣ ከዛ በኋላ church ነው ይሄ አለ። በቃ ልጉም ያለ መንፈስ man of God ነኝ ብዬ ልጉም ብዬ በቃ ሰው እንዳይነካኝ እንዳያገኘኝ ምናምን ብዬ አይደለም። Christ simple life ነው የኖረው። ሰው ውስጥ ምናምን ቡና ምናምን ይጠጣል፣ refresh ያደርግ ነበር። ጀልባ ላይ እየሄደ ምናምን enjoy ያደርጋል ምናምን። እነ ጴጥሮስ አማት ቤት ገብቶ ምናምን አገለገለቻቸው ይላል የጴጥሮስ አማት። That means መቼም ወንጌል አሰብክም ለኢየሱስ ቡና ምናምን ነው የምታፈላው። ክብር በቃ ለአባቱ ክብር ለሽ እያለ ዘና እያለ ነው የተመላለሰው። ስለዚህ እኛም የምናደርገው ነገር ኃጢአት ካልሆነ በራሱ ኢየሱስም መጥቶ የኃጢአተኞችና የቀራጮች ወዳጅ ተብሏል። አብሮ ስለበላ ስለጠጣ ማለት ነው። ስለዚህ ይሄንን ማየት በራሱ እንትን ነው። እንደውም አንዳንድ ዘረኞች ስለሆኑ እንደውም በጣም ከሃጫሉ ጋር መገናኘቴ በራሱ ጥያቄ የፈጠረባቸው ሰዎች አሉ።
እኮ አንዱ እሱ ነው እኮ ሳነሳልህም።
Comment አይቻለሁ።
አዎ፣ አንዱኛውንም እሱኛውንም እኔም እዛ comment ኦችህ ላይም ስላየሁኝ ነው። ምክንያቱም ከምን አንጻር ፈልጎ እንዴት አድርጎ ሊገናኝ ቻለ? ምንድነው ምክንያቱ? የሆነ እንትን እንደ ተልኮ እንዳለ ሁሉ እኮ የሚያስብ comment ኦች ሁሉ አይቻለሁ።
Normally ምን መሰለህ፣ comment ኞቹን ስተው ያው በዘረኝነት አይን ስለሚያዩ አንተም ዘረኛ ትመስላቸዋለህ። ለምሳሌ አማራ ከአማራ ጋር መታየት ዘረኝነት አይደለም። የሚያግባባ ስራ ይኖራል፣ ማህበራዊ ኑሮ ይኖራል፣ ምናምን እኮ ይኖራል። ኦሮሞ ከኦሮሞ ጋር መታየቱም ዘረኝነት አይደለም። ገባ? ይሄ ማህበራዊ ኑሮ እንደውም ማለት ቆይ አንተ ለምሳሌ አሁን ለምሳሌ ቡታጅራ ተወለድክ ልበል። ከቡታጅራ ሰው ጋር እንግዲህ ከማን ጋር ትሰራለህ? ከቡታጅራ ሰው ጋር እንጂ የሚያውቅህ እሱ ነው እንዴ። የማያውቅህ ሰው ጋር ሄደህ እንዴት ትሰራለህ? በራሱ ማለት ነው። ይሄ በሽታ ነው በራሱና ይሄንን በተጠመቀ አይን እንድታዩ ከዛሬ በኋላ ሌላ ሰውም አብራችሁ ሁለት አንድ ብሔር ሰው ስታዩ ዘረኞች አትበሉ። እንደዚህ አይነት እንደውም አንዳንዱ አውቆ ለማሸማቀቅ ይጠቀማል። ይሄ በቃ ዘረኛ ላለመባል። እኔ እንደዛ አይነት ሰው አይደለሁም። በነገራችን የፈለግከው ልትለኝ ትችላለህ፣ ብትል ቴሌቪዥኑ ላይ ልከራይልህ እችላለሁ። ትልቁ ነገር ሆኜ ያለገኝ እኔ መባልን አልፈራም። እና ሰዎች ግን እንደዛ ሊሉ ይፈልጋሉ፣ ፈልገዋልም። እንደዚህ አይነት ወደኋላ ተመልሰህ አትመለስም። የቤት ስራ ነው እሱ። ጥለህ ነው የምትሄደው፣ ወደፊት ነው የምትሄደው። እና በግል ግን የእሱ ማለት እሱን ከዚህ በፊት ይሄ ረዥም እውቅና ሳይሆን ማቀው ይሄ ለውጥ ሊመጣ በዋዜማ ላይ ያለ በሚሊኒየም አዳራሽ ይሄ ማንኛውም ሃይማኖተኛ ሃይማኖት አለኝ የሚል ሰው የዘገበው የጻፈው ነበር። እና live ላይ ፌስቡክ ላይ ብዙም እንደዚህ ቴሌቪዥን እንትንም አላልም እኔ በራሴ live ላይ ግን አየሁት። ኦሮምኛ ቋንቋ ስለምችል more ባልናገርም ስለምችል በጣም ትርጉሙ ስለሚገባኝ sense ይሰጥሃል። ማለት Sense ይሰጥሃል ስል ለምሳሌ የህዝብን የልብ ትርታ መናገሩ፣ በተለይ በወቅቱ ከነበረው political case angle ዝም ብለህ ስታየው መገደል አለ፣ መታሰር አለ፣ መደብደብ አለ።
ምኑ ነው sense የሚሰጥህ?
እነዚህን ነገሮች ሰው ለምሳሌ ስናገር እኔ አሁን እግዚአብሔር ይመስገን አሁን በድሮ በኢህአዴግ ጊዜ ስታይ አምስት ሆነ እንደዚህ መቼም እርግጠኛ ነኝ አታወራም። አንተን ራሱ አምኜ እዚህ ጋር አልቀርብም። ምክንያቱም ከባድ ነው። ያኔ ሶስት ሆነ ምናምን ተነጋግረህ በራሱ ትጠራጠራለህ በጣም። አንድን ሰው ሲመጣ ራሱ ይሄ ሰውዬ ተልኮ ነው እንዴ ምናምን ነው የምትለው። በዛው ወቅት ላይ ግን እንደዛ አይነት ትውልዱን አንድ step መብቱን እንዲጠይቅ በቃ በትክክል እንዲታገል ያንን ነገር መናገሩ በራሱ እኔ እንደውም ይሄን ማድረግ የነበረብን እኛ ነን፣ መንፈሳዊ ሰዎች ነበር። ለምን ነገስታት ሲያጠፉ መንፈሳዊ ሰው በቃ ምናምን እንደዛ አይደለም። በቃ በትክክል ነገስታትን የገሰጹ ሰዎች የሉም ወይ? አይ መሪዎችን የገሰጹ ሰዎች የሉም ወይ? ስንችል በጸሎት ስንችል ደግሞ በመናገር መንግስትም ከሃይማኖት አባቶች ጋር እንደሚሰራ ሁሉ የሃይማኖት አባቶችም ደግሞ ከመንግስት ጋር መስራት አለባቸው። ይሄ ህግ ትክክል አይደለም፣ ሃይማኖታችን መጽሐፋችንም ይሄን አይፈቅድም ብለው challenge ማድረግ መቻል አለባቸው። ያን ሁሉ ነገር ነው የብዙውን የኢትዮጵያውን ህዝብ ድምፅ ነው ያስተጋባው። ይሄ ወኔም የሚጠይቅ ነው በራሱ ማለት ነው። ይሄንን ካየው በኋላ more እንደውም እኔ እንደዚህ ይንቀሳቀሳል ብዬ አላሰብኩም። አጋጣሚ መንገድ ላይ ተገናኘን። በጣም እኔ በጣም ገርሞኛል ለእኔ፣ ምክንያቱም በቃ በህይወቱ ላይ ወስኖ እንዳደረገው ይሄንን ስለማስብ ማለት እንትን ላለኝ በቃ ሊሞት ይችላል። ምክንያቱም ያለፈው ስርዓት ዝም ብለህ ስታየው አንድ ሰው አንድ ነገር ተናገረ ወይ ታስሮ ወይ ሞቶ ነው የምታገኘው። ስለዚህ ይሄ ነገር ስላለ more አስብ ነበረ። በኋላ ላይ በዛ እንትን ስንል ያው እኔ አልሰማም ብዬዋለሁ። እኔ ዘፈን አልሰማም፣ ግን ያንን አጋጣሚ live ላይ ስለነበረና እሱ ነው እንደውም ትርጉሙን ሁላ ጽፎ ምናምን ለቆት እንደውም እዛ ላይ ነው ያየሁት። እና ከዛ በኋላ በቃ እኔ አልሰማም፣ ዘፈን አልሰማም፣ ግን በጣም እንደዚህ አይነት ድርጊትን በጣም በጣም ተገርሜበታለሁ ብዬ አልኩት። በቃ ከዛ በኋላ አወራ። እኔ መንፈሳዊ ሰው ነኝ። እንደውም more እኔ ወደ ራሴ ነው ለማውራት በጣም ብዙ እንትን ነው። እንደውም በቃ ፓስተሬ በቃ ወለገረ በቃ ምናምን ነው የሚለኝ። ፓስተሬ እኔ በቃ እናወራለን ደስ ይላል በጣም ምናምን። በአካልም በቃ እንደዚሁ አግኝቼው ሳወራው በቃ ፓስተሬ ጥሩ ነው በጣም ማለት እኔ ፓስተር ልሆን Bible ስላወራሁት ነው በራሱ ይሄን አይነት ቦታ የሰጠኝ በራሱ። እና ፓስተሬ በቃ እንገናኛለን ችግር የለውም በቃ እናወራለን ምናምን ነው። ከዛ እኔም የራሴን መንፈሳዊ ነገር share ለማድረግ ያደረግኩት እርምጃ ነው ያ የገባውበት ወይ በራሱ እንደዚህ እንደዚህ አይቻለሁኝ በጣም ገርሞኛል ምናምን ብዬም እንትን ካልኩት በኋላ ግን የራሴን ነገር ነው share ለማድረግ እንትን ያልኩት። ብዙ ሰዎች ግን ያው አንተ ጋር ሆነው ስለማያዩ አንተ የሆንከውን በምን አይነት መንገድ እንደቀረብከው ምናምን ስለማይ የራሱን ግምት ይሰጣል። አድናቂና አድናቂ አይደለም ለሚለው እኔ normally በራሱ ይሄንን ስላደረገ እኔ አድንቄዋለሁ። ማለት ሰው ያመነበትን የሚናገር ሰው የግድ ጴንጤ መሆን የለበትም። እውቅና በሰጠው ጥሩ ነው። አንድ ሰው ጥሩ ካደረገ በሀገር ደረጃ እውቅና ትሰጠዋል። በቃ ጥሩ ነገር አድርገዋል፣ ጥሩ አስተዋጽኦ አድርገዋል። ስለዚህ ያመነበትን ነው ያወራው፣ ሰው የሰጠውን አይደለም። ስለዚህ እኔም በዚህ ስለማመን መልካም አመለካከት አለኝ ለሱ። ይሄን ይመስላል።
ተመልካቾቼ እንዳያችሁትና እንደተከታተላችሁት ከዲያቆን ከፍያለው ቱፋ ጋር የነበረኝ የመጀመሪያው ክፍል ቆይታ ይህንን ይመስል ነበረ። ደግሞ በሚቀጥለው በሁለተኛው ክፍል እስክንገናኝ ድረስ የዛሬው ቆይታዬን በዚህ አጠናቅቄያለሁኝ። ሰላም ሁኑልኝ ኢትዮጵያውያን፣ ኤርትራውያን፣ በጣም ወዳችኋለሁ። ይህ Divine Show ነው። እኔ ደግሞ የማዘጋጅላችሁና የማቀርብላችሁ ሶፎንያስ ሞላልኝ ከእናንተ ጋር ነበርኩኝ። በሁለተኛው ክፍል እስክንመጣ ይህኛውን ክፍል እያወራችሁ የተጫወትነውን የተነጋገርነውን ነገር ያወራነውን ምንድን ነው እንዴት ነው እያላችሁ እንድጠብቁኝ እጋብዛችኋለሁ። ሰላም ሁኑልኝ። ቻው።
Divine Show ከሶፊ ጋር